We are here again። እንዴት ናችሁ? Okay፣ አዲስ አዲስ አለ።
ወይ ዶክተር፣ እየጠበቅኩ ነው ቤቱን እኮ እስክትመጣ።
ምንም አልገባም አይደል? አዎ።
30 ደቂቃ በላይ አንድ ቦታ መቀመጥ ስለማይቻል እኔም እንቅስቃሴ ያደረኩ እየሰማሁ ነበር።
Yeah, wow, you know it፣ ታውቀዋለህ። እንዴት ነው?
ሰላም ነው ዶክተር?
እግዚአብሔር ይመስገን፣ ሁሉ peace።
አዎ፣ ሁሉ ሰላም ነው።
እንግዲህ ዛሬ እኔ ያለሁበት ትንሽ አየሩ ጥሩ አይደለም። ቅድም ተናግሬ ያለው አንተ ጋር እንዴት ነው?
ብርዳማ ነው ያው።
ብርዳማ Walk ተበላ?
ብርድ ነው ያው። ተጠቅልለን።
Walk ተበላ?
እ walk ያው ቁርስ ነው የተበላ።
Walk ተበላ ወይ?
Walk ኡ ያው ቤት ውስጥ አለ።
ቤት ውስጥ አለ። ያው ከበላም በኋላ መቼም።
አዎ፣ ልክ ነው።
Go ahead, please, go ahead፣ ልምድህን share አድርግ።
አዎ፣ ዛሬ እንግዲህ መናገር የፈለግኩት ያው አንተ ጋር ከጀመርኩ almost አንድ 20 ቀን ሆነኝ አይደለ? Follow up።
አዲስ አንተ ነህ እንዴ? አዲስ?
እኔ ነኝ።
God. አልመጣህልኝም። By the way, oh God, go ahead, wow.
አዎ፣ ያው ስኳርና pressure እንደነበረብኝ ነግሬ ያለውን ነገር follow up እያደረከኝ ነበር። Totally ያው የአመጋገብ style ኤን ያው ተቀየረ ማለት ነው እና ለሌሎቹም እንዲሆን ያው parallel እያስኬድኩ ነው መድኃኒት መወስዳቸውን የእነዛን ነገሮች ግን ከ50% በላይ ቀንሰዋል። ከ50% በላይ ተቀንሷል ማለት ነው። ማለት የወስደው የነበረው ጠዋት በ24 ሰዓት አንዴ የምወስደው ኢንሱሊን ነበር። ከዛ ደግሞ every meal ደግሞ መወስደውም እንትን ነበረ። በተለይ every meal ኡ almost 90% ያህል ቀርቷል ማለት ይቻላል። አንዳንዴ እንደው fluctuate ሲያደርግ ከአንተ ጋር በመነጋገር adjustment እንሰራለን በ rapid ኡ። ያንን እያደረግን ነው። ያ የ24 ሰዓቱም almost ወደ 40% አካባቢ reduce አድርገናል ማለት ነው። 40% አይደለም፣ እንደውም 60 ምናምን percent ያህል ቀንሰናል። በዛ እየሄድን ነው። ያው ለሌሎችም እንዲሆን ስኳሩ የነበረው 250፣ 260 መድኃኒቱንም እየወሰድኩ ማለት ነው። 200 አንዳንዴም 300 ይገባል ሲፈልገው ምናምን እንደዛ ነበር እና አሁን ያንን ከአንተ ጋር ያለውን እንትን ክትትል ከጀመርኩ በኋላ almost ስኳሩ ከ200 በታች መጥቷል። አንዳንዴ ብቻ ሲወጣ እንደው በመሀል ያው ሪፖርት አረገ ስለነበረ በመሀል ሲወጣ እንደው 220 50 ገብቶብኝ ያቅ ነበረ። አሁን ግን almost ከአንድ ሳምንት ወደዚህ ከ180 በታች ነው እና በተለይ this week ላይ ይሄ ያለፉት ቀናት አራት አምስት ቀናት ጀምሮ ደግሞ ከ140 በታች ነው ያለው እና በቀደም እንደውም ሄጄም ይሄ ያው ቀን በቀን ስለምለካ ነው ያንን እንትን ብለው every after meal ምናምን የሚባለው ነገር እነሱ ራሱ ከ140 በታች ከ180 በታች ምናምን ናቸው እና ያው 15 ዓመት አካባቢ ያው ስኳር ጋር ስላሳለፍኩኝ ያው የምታውቁ ሰዎች ታውቁታላችሁ ምን ያህል arrange ለማድረግ እና እንደው to your surprise አንድ ጊዜ አንድ ቦታ ሄድኩና የሆኑ ሰዎች ይጠያየቃሉ ስለ ስኳር ነው። እንዴት ነው ስኳርህ ምናምን ይባላሉ። ያው አለ normal ነው ምናምን ሲለው እንዴት normal ይሆናል ምናምን ይባባላሉ እና እንዴት normal ይሆናል ይባባላሉ። ያው እንትን የሌለው ነገር ክትትልም ቢኖረው እንዳልከው ክትትሉ manageable አይደለም፣ ግን ደግሞ ጎዳን። ያው እኔ ላይ ጉዳት ደርሷል። አሁን እሱን explain ባላረገውም ግን ጉዳቱ የከፋ ስለሆነ ዓይን ይጎዳል፣ ኩላሊት ይጎዳል፣ ሌላም ጥርስ አይቀረውም አጥንትም ይሰብራል ሲፈልገው ስኳር እና ስለዚህ አሁን ያው በደረስኩበት time ያው ከአንተ ጋር follow እያደረግኩ ነው። Totally የምግብ type ተቀይሯል። የምበላቸው ምግቦች carb የሚባል ምግብ የለም። የምበላው more እንዳለ ማለት ይቻላል ከ vegetable ምናምን ውጭ ፕሮቲን ነው የምመገበው ማለት ነው። እና ቁርሴን ከበላው ብዙም አይርበኝም። ስፈልግ እበላለሁ፣ ካልፈለግኩም ዝም ብዬ አልፍና እራት ላይ እበላለሁ። ካልሆነ ደግሞ ቀለል ያለ ምግቦች እበላለሁ እና ያለው ነገር እንዲህ ነው። ስለዚህ ጥሩ ሁኔታ ላይ ነኝ ያለሁትኝ። ያው እንግዲህ እንዳልኳችሁ ገና ምናልባት 3 ሳምንት ይመስለኛል ዶክተር ጋር እንትን ካልኩኝ፣ ግን output ኡ ሲታይ በጣም ጥሩ ነው፣ ጥሩ ነው። አላብዛባችሁ እንግዲህ ይሄንን ልበላችሁና ዶክተር ቢጠይቀኝ ካለ እንትን እላለሁ።
Thank you አዲስ፣ በጣም ደስ ብሎኛል ስለመጣህ፣ እጅግ በጣም ነው ደስ ያለኝ። እና አንተ ብቻ አይደለም፣ by the way ቪዲዮዎች ትሰራልናለህ። እነሱም ቪዲዮዎች ቲክቶክ ላይ ብዙ ጊዜ ብዙዎች ናቸው by the way የሚልኩት እና አንተ continuously ነው የምትልከው። ይሄን የምታደርገው ሌሎች ከኛ ልምድ እንዲወስዱ እንዲማሩ ነው። እና እንደ important ነገር ማንሳት የምፈልገው ሰሞኑን የመሰላል እሳቤ አምጥተን ነበር። አንድ ሰው ቦርጭ ብቻ ከሆነ አንደኛ መሰላል ጤናው መጥፎ ሆኗል፣ እሱ ላይ ግፊት ካለ መሰላል 2፣ ኮሌስትሮል ሶስተኛ ነገር ካለ መሰላል 3፣ ከዚያም አልፎ ቅድመ ስኳር ከሆነ መሰላል 4፣ ሙሉ በሙሉ diabetic ከሆነ መሰላል 5 diabetic፣ ከዚያም የዘለለና ስኳሩ ጉዳት ካደረሰ ደግሞ መሰላል 5 plus እንበለው እና ከመሰላል አምስትም ሰዎች ያልፋሉ። Because የዛሬ 15 ዓመት አካባቢ አዲስ diabetic በነበረ ጊዜ medical doc ነበርኩ። እኔም practice ሳደርግ የኖርኩትን medicine practice ሳደርግ የነበረው እና የዛን ጊዜ ገብቶን እላለሁ፣ ከእሱ ጋር አውርተናል ከአዲስም ጋር፣ እና የዛን ጊዜ ስኳር እንደሚቀለበስ፣ ስኳር ሌላ ነገር ሳይሆን ሰውነታችን እንጀራ መቋቋም አልቻለም። ያለመቻሉ ምልክት ነው። ባለመቻሉ ሞላና ስኳሩ መሄጃ ሲያጣ፣ ሴሎች በቃን ስሉ፣ ጠገብን ከዚህ በላይ አንቀበልም ስሉ ሞልቶ ወደ ደማችን ውስጥ መሄጃ አጥቶ የተንቀዋለለን ስኳር። ይቺን እንደዚህ simplify አድርገን ተረድተን ቢሆን ኖሮ አሁን የምናየው አይነት serious medical issue ዎች happen ባላረጉ ነበር። እውነት ለመናገር እኔም diabetic ነበርኩ። Diabetes ኤን reverse በማድረጌ ነው በጣም fight አድርጌ፣ እንደው መድኃኒቱን ከመጀመሬ በፊት exercise ብዬ አስቤ በጣም እግሬ እስኪቆስል፣ ውሻ በጣም በጠዋት ምን መውጣ ውሻ ያሳድደኝ ነበር አስታውሳለሁ። ውሃ ይደፋብኝ ነበር፣ እንደዚህ እጣቢት ሁሉ ተደፍቶብኝ ያውቃል። Because 12 ሰዓት ምናምን ነበር መወጣ እና ዋጋ ከፍዬ በዚያም ያም በቂ ሳይሆን ስቀር ምንድን ነው ያልገባኝ ብዬ ነው እንግዲህ ዛሬ እቺንም እናንተ ጋር እንደ ልምዴ ለማካፈል የመጣው። ስኳር በቀላሉ መቀልበስ ሲችል ስኳር reversible ነው። ስኳር normal ማድረግ ይቻላል። Normal የሆነ ስኳር ደግሞ ከሁሉም አደጋ ነው የሚጠበቀው ብዬ የምለው ለዚህ ነው። እንደው እድሜያችን እየገፋ ሲሄድ መሞቻ የሚገሉንን ነገሮች ከስኳር ውጭ ማሰብ አንችልም። እንደ ስኳር የለብኝ የሚል ሰው ያስቀኛል። 40ን ደርሶ፣ well 40ን አልፎ physical ኡ እጅግ በጣም body builder ሆኖ diet ኡ clean ከሆነ 50ም 60ም ላይ normal ሊሆን ይችላል። ግን እንደ ስናወራ፣ እንደ አብዛኛው ማህበረሰባችን ስናወራ ያን ሁሉ ዳቦና እንጀራ እየበላን፣ ለስላሳ ጁሱን እየጠጣን፣ ድራፍት እየጠጣን፣ እያመሸን አልኮል እየጠጣን ምንም ስኳር የለብኝም፣ ምንም ጤነኛ ነኝ፣ ቦርጬ ብቻ ነው ብሎ ሰዎች ያስቁኛል። እና ቆም ብሎ ማሰብ አለባቸው። እና አዲስ በጣም ነው የማመሰግነው። እስቲ እንደው ሁልጊዜ የምለው ለ client ኦቼም ከቁጥር በላይ ነው የሚሰማቸው ስሜት እና more ስኳር ይስተካከላል፣ ምንም ጥያቄ የለውም። ግፊት ይስተካከላል። አንተም እንደምታውቀው እኔም እንደምናውቀው ጥያቄ የለውም። አንተም ላይ ያለው ለውጥ ግልጽና ግልጽ ነው። ቶሎ ነው ሁሉ ነገር የተስተካከለው እንደምታውቀው። እና ከሱ ይልቅ እኔ more ስሜት ላይ ነው focus የማደርገው። ምንድን ነው feel ያረከው ምግብህን ከቀየርክ በኋላ energy level ህ ላይ፣ እንቅልፍ ላይ፣ ብርታትህ ላይ፣ mental clarity ላይ፣ እሱ ላይ plus ደግሞ ብዙ ሰዎች ውድ ነው ብሎ ሲያስቡ ሁሉ አመጋገብ የምትወስደው እኮ ውድ ነው ምናምን ብሎ ያስባሉ። እና is it really ውድ? ይሄን እንደው የምንለውን ያክል ውድ ነው ወይ? Because ብዙዎቹ የምንበላቸው carb ኦች እኮ ያንን ነገር መቀየር እንችላለን። Relatively cost ኣቸውን አነስ ወዳሉ real ምግቦች እኮ መቀየር እንችላለን። ምስርን እኮ ቀቅለን ከጎመን ጋር ብንበላ እኮ real ምግብ ነው። ባቄላ ማድረግ እንችላለን ከጎመን ጋር፣ real ናቸው እነዚህ። እነዚህ ሙሉ በሙሉ የሚፈውሱ ናቸው። የግድ ሰዎች salmon ይብሉ እያለን አይደለም። ያንን ብዙዎቻችን afford አናደርግም። ግን ከ salmon የምናገኘውን ታች ወርደን combine አድርገን በቀላል ነገር ከሌሎች ነገሮችን ማግኘት እንችላለን። Is it really hard? Okay፣ አንደኛ አሰልቺ ነው ወይ? Hard ነው ወይ? Expensive ነው ወይ?
Plus ደግሞ ይሄ አመጋገብ ብዙ ጊዜ client ኦቼ ለስንት ጊዜ ነው ነው የሚሉኝ። Because እነሱ target አድርገው የመጡት ኪሎአቸውን ለመቀነስ ሊሆን ይችላል። Okay፣ እኔ የምላቸው ግን ይሄ ለስንት ጊዜ ሳይሆን መጀመሪያውኑ መብላት የነበረብህ እንደዚህ ነው። ምክንያቱም እንደዚህ በልተህ ቢሆን መጀመሪያውን አትወፍርም ነበር፣ ስኳር ከፍ አይልም ነበር፣ ግፊት ኮሌስትሮል አይዝህም ነበር። ያለ እድሜ ግርጅፍና እንግዲህ መገርጀፍን ግርጅፍና ነው ያልኩት። እርጅና እርጅና ከሆነ፣ ማርጀት እርጅና ከሆነ ያለ እድሜ ቀድሞ ነው እርጅት ማለት ግርጅፍና እንበለው፣ ያለ እድሜ መገርጀፍን ጨምሮ ከዚህ ጋር የተያያዘ ነው። ሌላ ምንም ሳይንስ የለውም። እና please go ahead አዲስ፣ thank you፣ በጣም ደስ ብሎኛል በመክፈል።
Yeah፣ እሺ ዶክተር አመሰግናለሁ። ምንድን ነው መናገር የምፈልገው ነገር፣ ያው ከመጀመሪያው ስጀምር energetic ትሆናለህ፣ ኃይል ይኖርሃል፣ አቅም ይኖርሃል፣ ጉልበት ይኖርሃል። በነገራችን ላይ ስኳር ማለት በጣም ያው ብዙዎች diabetic የሆነ ሰው understand ያደርገዋል። ምን አይነት ነጭናጫ የሚያደርግ በሽታ፣ ባህሪ እንዴት እንደሚቀይር፣ ባህሪ totally ነው የሚቀይረው። ሲቀጥል ደግሞ በልተህም እኮ አትረካም። Default ምግባችን ያው ኢትዮጵያውያን ስለሆንን እንደው ያው እንጀራ ጥሩ ነው፣ ገብስ ጥሩ ነው፣ የገብስ ዳቦ ጥሩ ነው እያልን ግን ለውጥ ብዙ አላመጣንም። ለውጥ ብዙ አላመጣንም። አሁን ምግብ type መቀየር የሚባለው ነገር እኔ አሁን ምግቡ ብዙ አያሳስበኝም። ምግቡ ለምንድን ነው የማያሳስበኝ? ለመድኃኒት የማወጣውን እኔ ብር አውቀዋለሁ። ለመድኃኒት የማወጣው ብር እኔ በልቼ ጤናማ የሚያደርገኝ ከሆነ ለመድኃኒት የማወጣው ብር እኮ እየቀነሰልኝ ነው፣ እየቀነሰልኝ ነው። ስለዚህ እኔ አሁን ማንንም በ economically አልጫንም፣ ራሴን ችዬ ስለሆነ ማውራት ያለብኝ። ራሴን ችዬ ግን ሳወራ ምንድን ነው እየጠቀመኝ ያለው፣ ምንድን ነው ያገኘሁት output የሚለው ነገር። ለምሳሌ በቀን ሶስቴ በላ የነበርኩ ሰውዬ አንዱን ምግብ እኮ ከመሀል ሳወጣው ሁለቴ በልቼ ሁለቴ በልቼ ገብቷቸዋል። አሁን እንግዲህ diet ላይ ስንሆን፣ ክትትል ላይ ስንሆን ዝም ብለን ያገኘነውን ምግብ እንኳን አንበላም። ለምን? Already instruction መከተልም ስላለብን lifestyle እየቀየርን ነው። በእንጀራ ተቀጥቅጠን ተሰርተናል። እንጀራ default ነው፣ ውስጣችን አለ፣ ሱስ አለ። አሁን እኔ ሳያምረኝ ቀርቶ አይደለም። ለምሳሌ አጠገቤ እንጀራቸውን ፍርፍራቸውን ሲበሉ፣ የኢትዮጵያዊ ፍርፍር በጣም ነው የሚወደው፣ default ምግብ ነው፣ በተለይ ወደ ከተማ። ስለዚህ በቃ ሶሱ ምናምን ይመጣብሃል። አቋም ስለሆነ አቋም ነው። ስለዚህ አንድ ቁርጥ እንጀራ በልተህ 5 ማንኪያ ስኳር እየቃምክ ከሆነ ማቆም መቻል አለብህ። ለምን? ላይ ላይ ሌላ ነገር እየጨመርክ ስለሆነ ማለት ነው። ስኳሩ ያልተስተካከለ ሰው ደግሞ ምን ያህል እንደሚገረጣ ደግሞ እናውቀዋለን። እንዴት አመድ እንደሚነዛበት እናውቀዋለን። ወዘቢስ እንዴት እንደሚሆን በራሴ ራሴን ነው ማውራው። By the way somebody ን አይደለም ማውራው፣ ራሴን ነው ማውራው። እና እንደገና ይሄ የአፍ መድረቅ የሚባለው ነገር ምናምን፣ ምክንያቱም ስኳር በጨመረ ቁጥር ውሃ በትጠጣ አትረካ ምናምን የመሳሰሉት ነገሮች፣ እነዚህ ነገሮች አሉ። እነዚህን ነገሮች ካስጣልለን ለሰው ልጅ እኮ mood ኡ እኮ ነው። ለምሳሌ ጠዋት ከቤቱ የሚስት ያገባ ሰው ከቤቱ ሲወጣ ስቆ አስቃው ምናምን ከወጣ ቀኑ ሙሉ ሲስቅ ይውላል። የሆነ ነገር ደግሞ ተናግረው ከወጣ ደግሞ እሱኑ ሲያንሰላስል ይውላል። ስለዚህ አወጣጥ ላይ አጀማመር ላይ ነው ነገር መስተካከል ያለበት። ስለዚህ እኔ ሁለት እንቁላል በልቼ መርካት ከቻልኩኝ ፕሮቲን ነው። ሁለት እንቁላል፣ አንድ ፍርፍር ብትበላ ለምሳሌ 100 ብር ሊፈጅ ይችላል። አምስት እንቁላል ብትበላ 15 15 ብር እንቁላል ብትገዛ 75 ብር ሊሆን ይችላል የሚፈጀው። ከጎኑ አንድ አቮካዶ ብታደርግ 1 ኪሎ አቮካዶ በእኛ ሀገር ምናልባት 50 ብር ወይ 40 ብር ሊገዛ ይችላል። ያው recent የሆነውን ገበያ አቮካዶን እየበላው ነው የማውቀው እና recent የሆነው ገበያ አሁን ላላቅ እችላለሁ። ግን ከ1 ኪሎ እኮ አንድ አቮካዶ ነው የምንበላው። ስለዚህ calculate ብናደርገው ጤናማ ነው። ከዛሳ በዛው ልክ ደግሞ ምን እንቀንሳለን? Insulatard ወሰድን፣ NovoRapid ወሰድን፣ Lantus ወሰድን፣ metformin ወሰድን፣ ሌላም ሌላም መድኃኒቶች ውድ የሚባሉ መወሰድን። እነሱ እየቀነሱ ሲመጡ እኮ እንዴ ለራሴ ካልሆነ ለመድኃኒት የምገብርበትስ ምክንያት ምንድን ነው? ይህንንም ማሰብ አለብን። እና የምንችለው አሳ ሞልቷል። አሁን እኛ ሀገር መቼም እግዚአብሔር ይመስገን እኮ 300 ብርም እኮ አለ 1 ኪሎ አሳ፣ 250 ብርም አለ፣ 1000 ብርም አለ፣ 6000 ብርም አለ። Economically ምንችለውን ነው የምናደርገው። እና እኔ ከምን ጋር ነው ማገናኘው? ከምንበላው ከሚሰጠን ጥቅም፣ የሚሰጠን ጥቅም ደግሞ totally mood ኣችንን እኮ ነው የሚቀይረው።
አዋዋላችንን ነው እኮ የሚፈውሰው። እኔ ጤና ካልሆንኩኝ ነገ ፍንጭር ምል ከሆነ ምንድን ነው አሁን economically ተወደደ፣ ልክ ነው፣ afford ላያደርግ ይችላል አንድ ሰው። ይሄንን ስል እኔ ሁሉን ነገር ይችላል እያልኩ ሳይሆን ጎመን እዚህ በየመንገዳችን የሚሸጥ ነው። መቼም ብዙዎቹ ሌላ ሀገር ታውቃላችሁ፣ ውዱ ነገር ስጋ አይደለም፣ ቅጠላ ቅጠል ነው ውዱ ነገር።
በጣም።
እኛ ሀገር እዚህ ጋር ወጥቶ በ30 ብር እኮ ጎመን ገዝቶ አንድ ቤተሰብ የሚያጠግብ ጎመን አለ። እኛ እሱን አንበላውም፣ ለራሳችን የምጠቅመንን ያህል ነው side የምናደርገው። እና ስለዚህ ያ ስለሆነ ለምግብ የምናወጣው ነገር ምንም እንትን አይደለም ብዬ ነው ማምነው። ግን እሱ እንዳለ ሆኖ ሰው እንደ መረዳቱ ያድርግ። ግን እኔን ምን feedback ሰጠኝ ስንል የተስተካከለ መረዳት፣ የተረጋጋ ህይወት፣ ከመነጫነጭ የሆነ ችግሮች ከመፈጠሩ ራሴ ላይ ያገኘሁት ሰላም። ከዛስ በልቼ እኮ ያረካው ሰውዬ ሶስት አራት እንቁላል በልቼ እኮ እረካለሁ። አንድ ሳህን እንጀራ ፍርፍር በልቼ እኮ አልረካውም። በሆነ 6 ሰዓት ላይ እንደገና ምግብ አምጣ ይለኛል። ያንን ነገር እንግዲህ practical የህይወቴን ስርዓት ነው የምነግራችሁ እንጂ ያው የሰውን አይደለም። እኔ አሁን በ21 ቀን ውስጥ ያሳለፍኩትን ነው እና purposely ደግሞ አስቤበት ስለሆነ የመጣሁት፣ አሁን ዶክተር ቤሪን join ሳደርግ አስቤበት ስለሆነ የመጣሁት እኔ የሆነ ነገር እንዳለ ይገባኝ ነበር። ይሄ ነገር እንዲሁ ነው የሚቀጥለው፣ መፍትሄ የለውም እል ነበር። እና አሁን ባለኝ ሁኔታ እችን የ21 ቀን ሪፖርቴን ሳወራ፣ ያው testimony በሉት ምስክርነትን በሉት፣ ሳወራ ያገኘዋትን ውጤት ነው እያወራሁ ያለሁት የቀመስኩትን። ምክንያቱም ዶክተር ቤሪ ጋር ልክለታለሁ፣ ቪዲዮ ልክለታለሁ። ዛሬ ጠዋት ልክ ያለው የምበላትን የ result ኤን የስኳር result ኤን ልካለሁ። ሌላው ትንሽ መጨመር የምፈልገው pressure ኡን በተመለከተ አሁን almost ተስተካክሏል። ፊት amlodipine 10 ነው የምወስደው፣ አሁን 5 ነው። 50% ቀንሰን 5 ነው። በቀን አንዴ ወስዳለሁ፣ በ24 ሰዓት አንዴ ወስዳለሁ። 5 ነው የምወስደው እና ያው ያያል 122 በ78፣ 130 በ80፣ 120 በ80 ይመጣል። እንደዚህ ነው በቃ ያው ከፍ የሚሉ ነገሮች እየተስተካከሉ ነው። ምግብ type totally ተቀይሯል። እንግዲህ ከምበላቸው ጎመን እበላለሁ፣ እንቁላል እበላለሁ፣ ዶሮ እበላለሁ፣ አሳ እበላለሁ እና የተፈጨ ስጋ የበሬ ስጋ ምናምን እበላለሁ። ማለት ያው የተደባለቀ ማለት ነው። ሁለቴ እበላለሁ፣ ሶስቴ እበላለሁ እንዳስፈለገኝ እና ከሚጠጣ የምጠጣው አንድ ሲኒ ጥቁር ቡና እጠጣለሁ። በቃ ሌላ ነገር ውሃ በገፍ ነው የምጠጣው። የራሴ personal ም ነገር ስላለ ውሃ በደንብ ነው የምጠጣው። እስከ 3 ሊትር ውሃ እጠጣለሁ። ይሄንን ይመስላል። Walk minimum ከ50 እስከ 60 ደቂቃ daily አደርጋለሁ። ለምግብ ምክንያቱም አሁን output ኡ ጥሩ ሲሆን የምጠቀመው እኔ ነኝ። ዶክተር ደግሞ wow ሰራህ ብሎ ሊሆን ይችላል የሚያመሰግነኝ። እኔ ጋር ግን ሁሌ ያለብኝ ነገር ስለሆነ ለራሴ ነው solution የምሰራው እና ይህን ይመስላል ዶክተር። አመሰግናለሁ ስላዳመጣችሁ ሁላችሁ።
አዲስ በጣም አመሰግናለሁ። በእውነት I hope በ21ኛ ቀንህ መጣል። የመጀመሪያ የተገናኘን ሰሞን ያወራናቸውን ነገሮች አላስታውስም። እመነኝ ከትንሽ ጊዜ በኋላ ለውጦች አብረን እናያለን። ለውጥ ካየ በኋላ ዝም አትልም። ይሄ ነገር ያስጮሃል ብዬ አውርቻለሁ። Because እኔን እንደሱ ነው ያደረገኝ እና እኔ ራሴን ተለውጬ because ስኳሩ ወዲያ ነው የሚጠፋው። ከስኳር በላይ ነው የምታገኘው benefit። Mood ህ ቅድም ያልከው ለብዙ ሰዎች ያወራለሁ እና እኔ ባለቤቴን ሁሉ ይቅርታ ጠይቄያታለሁ እና በጣም ያነጫንጭናል፣ irritate ያደርገናል፣ ምንም ነገር አንቋቋምም። ስለዚህ እኮ ለትዳር ፍቺም እኮ አበላላችን contribute እያደረገ ነው by the way እንደምታውቁት እና ሰሞኑንም issue አድርገን አንስተናል እና even infertility ያመጣል። አሁን ይሄ ከፍተኛ ደረጃ የምንበላው ዳቦና እንጀራ infertile ያደርገናል። ዘራችን እንኳን እኮ እንዳይቀጥል እያደረገ ነው። ወንዶቹ ላይ ብልታቸው ላይ fail እንዲያደርግ እያደረገ፣ ሴቶቹ ላይ ደግሞ PCOS የምንለውን ሰሞኑን የማርገዝ ችግር የሚያመጣ እኮ አመጋገብ ነው። Okay፣ የ fertility rate የቅርብ ጊዜ ጥናት ነው። አሜሪካ ላይ በአመት በ1% የወንዶች የ sperm count በየአመቱ እየቀነሰ ነው በ1% የሚል ነገር አንብቤያለሁ። አስቡ እንግዲህ ከምን የመጣ ነው? ከፍተኛ የሆነ ሰውነታችን መቋቋም የማይችል ስኳር በተለያየ form እየበላን ነው። ይሄ even ዘራችን እንኳን እንዳይቀጥል contribute እያደረገ ነው እና ስኳር everything ኣችንን ነው የሚቆጣጠረው። ሌላው ነገር መጨመር የምፈልገው እኛ ሀገር በብዛት ከስኳር ጋር ከቦርጭ ጋር እንደዚህ ችግር ያለው ሰው economically ም ትንሽ ሻል የሚል ማህበረሰብ ነው። የሚገርማችሁ ነገር odd ነው። እንጀራን everybody ቢበላ ገጠር ላይ ያለ ወይም ደግሞ በጣም የሚንቀሳቀስ ሰው okay እንጀራ የምንቃወም ነው ሰው የሚመስል፣ እሱ አይደለም። Because ስናወራ ስለ general population ነው የምናወራው እና አብዛኛው ማህበረሰብ የሚታመመው እኛ ሀገር ካደጉት ሀገር ባለጸጎች ጋር ተቃራኒ ነው። ያደጉት ሀገር በእውቀት ነው የሚኖሩት። እንደው ሚዲያም ላይ የሚታወቁ ባለጸጎቹ ናቸው። Okay, physical ኣቸው ቆንጆ ነው። የጤናቸው ሁኔታ በጣም ቆንጆ ነው። Organic አቅማቸው ስለሚችል organic ነገር ነው የሚበሉት። Real ምግቦችን ነው የሚበሉት። Even የራሳቸውን farm አላቸው። Okay, ከብቶቹ ስጋው ከየትም አይመጣም። Okay, ታስሮ እህል የተቀለበ ሳይሆን ከገጠር የራሳቸው farm አላቸው። እዛ farm ላይ ንጹህ ሳር በልቶ ያደገውን ወይፈን ስጋ ነው የሚበሉት። አሳም ቢሆን quality ከዛ wild caught ከዛ ከውቅያኖስ የመጣ አሳ፣ vegetable ም የራሳቸው garden ላይ regenerative farm ላይ ነው የሚመጣላቸው። ኢንቨስትመንታቸው even እንደዚህ አይነት ገንዘባቸው የሚያውሉት እንኳን እንደዚህ አይነት real የሆኑ ማሳዎች ላይ፣ real የሆኑ የከብት ማደለቢያ በጣም organic የሆኑ situation ውስጥ የሚቀርብ ራሳቸውን invest ያደርጋሉ። ጤናቸውን relatively። የኛ ሀገር ግን ያለውም ያሌለውም almost similar አመጋገብ ነው የሚበላው። በእውቀት ሰዎች ይብሉ ነው፣ ባላቸው ልክ ባላቸው ገንዘብ ልክ ራሳቸው ላይ invest ያድርጉ ነው። Because ሰውነታችን እኮ እንደው አንዳንዴ ይገርመኛል ግንዛቤ ብኖረን steak ስጋን ማንም ያውቃል። ስጋ አሁን steak የበላኸው ስጋ የሚገርማችሁ ነገር ከ2 ሰዓት በኋላ mind እችን ቃሌን ያዘ። ከ2 ሰዓት በኋላ የጡንቻችሁ part የጡንቻችሁ አካል ሆኗል። የሚገርማችሁ ነገር ያ ስጋ የጎረሳችሁ ስጋ ከ2 ሰዓት በላይ በኋላ የጡንቻችሁ አካል ሆኗል። መገንቢያችሁን ያልኳችሁ በዛ ለዛ ነው። ይሄ በግምት ወይ አይደለም እየነገርኳችሁ ያለሁት እና ልክ ማጣበቂያ ነገር አድርገው ፕሮቲኑን ይሰዱታል። Amino acid ኦቹ label አድርገው በ isotopes ይልኩታል እና ቁጭ ብሎ በኮምፒውተር ነው የበላኸውን ስጋ amino acid ተቀይሮ እነዚ amino acid ኦች ሄደው ሄደው ከ2 ሰዓት በኋላ ጥብቅ እዛ ጡንቻ ሆነዋል። ስለዚህ አንተ ማለት የበላኸውን ነህ። አንተ ማለት የበላኸውን ሳይሆን አሁን በቅርቡ የበላኸውን ምግብ ነህ ማለት ነው። Trash ነገር ስትከትም trash ነገር ነው የምትገነባው ሰውነትህን። ለብዙ በሽታ ራስህን ታጋልጣለህ፣ እድሜን ታሳጥራለህ። Quality ነገር ስትበላ ደግሞ quality ሰውዬ ከራስህ ውስጥ ማዋለድ ትችላለህ። ለዛም በወራት ውስጥ በ2 ወር ጊዜ ውስጥ በ3 ወር ጊዜ ውስጥ አሁን ይህን ፕሮግራም የምትሰማውን ሰው ሌላ ሰው ማድረግ ይቻላል። በሰጠኸው በመገብከው quality ምግብ ልክ ማለት ነው። ሌላው እኔም አዲስ የምናውቀው ምን ያክል ጤና ሲጠፋ፣ okay፣ ምን ያክል ቀላል ብለን ያሰብናቸው እግዚአብሔር የሰጠን አካላችን በሆነ ምክንያት ሲታመም ምን ያክል costly እንደሆነ እኮ ሰዎች አይረዱም። ብዙ ጊዜ እከሌ heart attack develop አድርጎ ምናምን ብለን እናስባለን። Heart attack ማለት ልባችን dynamic ነው አይደል? ቀኑን በሙሉ ሲሰራ ነው የሚለው። ለሰከንድ እንኳን ልባችን አያርፍም። ካረፈ እኮ እኛ የለንም። ለራሱ muscle በመሆኑ እንግዲህ በጣም ከ muscle ኣችንም እጅግ busy muscle በመሆኑ ደም እኮ ያስፈልገው ለራሷ ደም ስትሰጥ እየዋለች ደም ያስፈልጋታል። ያ ደም ለእሷ ምግብ ይሰጣታል፣ ለእሷ ኦክሲጅን ይሰጣታል። የማያስፈልገውን ነገር ደግሞ ከእሷም ውስጥ ይወስዳል። ለልብ የሚመግብ ደም ስር ሲዘጋ ነው ጠቦ ጠቦ ጠቦ፣ usually ጠቦ አይደለም የሚዘጋው፣ ድንገት ደግሞ rupture ያደርግና ሄዶ block ያደርጋል artery ነው። Block ሲያደርግ ጭንቅ ነው። በአንዴ ከፍተኛ ህመም፣ okay፣ emergency ነው፣ medical emergency ነው። አንደኛ ነገር ብዙዎቻችን የምንኖርበት area እንደዚህ አይነት ይሄን manage ከሚያደርግበት area ከፍ ራቅ ብለን ነው የምንኖረው። አሁን አንድ ሰው heart attack develop አድርጎ ደም ስሩ ከተዘጋ ሕክምናው emergency ነው። ምክንያቱም በቶሎ በሰዓታት ጊዜ ውስጥ በደቂቃዎች ብቻ ነው። በደቂቃ በ30 ደቂቃ act ካልተደረገ ሙሉ በሙሉ ያ ጡንቻ፣ ያ ደም ያጣው ጡንቻ፣ block የተደረገበት ጡንቻ ይሞታል። የሚገርማችሁ ነገር the rest of his life ይሄ ሰውዬ ሽባ ልብ ይዞ ነው የሚቀጥለው ማለት ነው። Okay፣ አሁን እንደምንም እንደፈለግን ይሄ የምንሄደው የምንወጣው ደረጃ ብርቅ ነው የሚሆንብን። የሚገርማችሁ ነገር ጎረቤት እንኳን መሄድ ብርቅ የሚሆንባቸው ሰዎች አሉ እኮ፣ አየር እያጠራቸው አረፍተ ነገር እንኳን ለመጨረስ ብርቅ የሚሆንባቸው ሰዎች እኮ አሉ። ሆስፒታል ሄዳችሁ visit ብታደርጉ። ስለዚህ አንደኛ center ኦቹ ሩቅ ናቸው ብያቸዋለሁ። ሁለተኛ ደግሞ emergency service ኡም ውድ ነው።
Stent የሚባል ያችን አሁን የዘጋችውን artery ከፍቶ እንደዛው ለማቆየት የሚደረግ surgery አለ። እንግዲህ ተሳስቼ ከሆነ እታረማለሁ። እስከ 100,000 ብር እንደነበር አውቃለሁ። እኛ ሀገር ውስጥ ጥቂት ቦታ ነው ያሉት። 100,000፣ 150,000፣ 200,000ም ገብቶ ሊሆን ይችላል። Over a sudden አንድ ግለሰብ ሳይዘጋጅ፣ okay፣ ሳይዘጋጅ ብድግ ብሎ ከየት ነው እንደዚያ ገንዘብ ማምጣት የሚቻለው? Okay፣ በጣም ከባድ ነው። ያ ብቻ አይደለም። ከ surgery በኋላም እንኳን ወጥተን ያንኑ ዳቦና እንጀራ እኮ ነው የምንቀጠቀጠው። አንድ ደም ስር ተዘጋች፣ አንድ ደም ስር ብቻ አይደለም ያለን by the way። በሚቀጥለው ጊዜ የዛሬ 10 ቀን ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል። ሌላ artery ደግሞ አሁንም ይዘጋል፣ lifestyle ኣችንን ካልተቀየርን። ይሄን በልብ ምሳሌ ወሰድኩ እንጂ brain ኣችን ላይ ሊዘጋ ይችላል፣ ታች እግራችን ላይ ሊዘጋ ይችላል። እያንዳንዱ organ system ኣችን ላይ አደጋ እየቀጠለ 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 ነው የሚሄደው ማለት ነው። መጨረሻ ላይ ቅድም ያልኩት እስከ መቼ ነው ይሄንን ምግብ የሚበላው ይሉኛል ሰዎች፣ እና መጀመሪያውኑ መብላት የነበረባችሁ እንደዚህ ነው። እንደዚህ በልተህ ቢሆን መጀመሪያ አልታመምክም። ከአሁን በኋላም healthy long life፣ ጤናማ ረዥም እድሜ መኖር የምታስብ ከሆነ ይሄ ከአሁን በኋላም continuously መቼ የማያቋርጥ አመጋገብ ይሄ ነው ብዬ ነው የምነግራቸው። ከዚያ በኋላ ምርጫቸው የነሱ ነው። By the way በዛ continue ማድረግ ሁሉ ነገራቸው ይቀይራል። ስኳራቸው ይቀይራል፣ ግፊት ይቀይራል፣ ቦርጭ ይቀይራል፣ color ኣቸው ይቀይራል። Okay፣ የኮሌስትሮል issue normal ይሆናል። Sexual life ኣቸው ይቀይራል። መልሶ ጎረምሳ ነው የሚሆኑት። እንደዛ ያደረጋቸውን አመጋገብ እንግዲህ ብሎ ወደኋላ ከተመለሱ ያ የነሱ ምርጫ ነው። Okay, so አዲስ፣ I hope ሌላ ጊዜም ትመጣለህ። በእውነት በጣም ደስ ብሎኛል። እንዳንተ አይነት፣ because ሰዎች ስኳር ሲባል ስኳር አለችብኝ ነው የሚሉት። ግን ስኳር አለብኝ ብሎ በሚናገሩበት ጊዜ ልቤ አደጋ ነው ብሎ እንዲያስቡ ማድረግ ብንችል፣ awareness create አድርገን ልክ ስኳራቸው ከፍ ሲል ስትሮክ ደጁ ላይ እንደሆነ ቢረዳ፣ እግር መቆረጥ ደጁ ላይ እንዳለ ቢረዳ፣ የአይኑ መጥፋት ደጁ ላይ እንዳለ ቢረዳ ሰው እጅግ በጣም ይባንናል። ምክንያቱም ስኳር ስኳር ብሎ ስኳር ስኳር so what? ስለ ስኳር አይደለም እያወራን ያለ ነው። Okay፣ ስለ ረዥም እድሜን በጤና መኖር፣ okay፣ ንጹህ ልብ ይዘህ 60፣ 70፣ 85 ስለመሻገር፣ ንጹህ ኩላሊት ይዘህ 70፣ 80፣ 90 ስለመሻገር፣ okay፣ ስለዚህ ነው generation በጤና ኑሮ እንዲቀጥል፣ productive ሆኖ እንዲቀጥል ስለሱ ነው እያወራን ያለ ነው። እና ይህን ስናወራ
Yeah፣ እችን ልጨምርና ልጨርስ እኔም ዶክተር።
Please, please አዲስ።
አዎ፣ ማለት ቅደሙ ነው ምለው እኔ ማንንም ሰው ሳትቀደሙ ቅደሙ ማለት እፈልጋለሁ። ብዙ ነገሮች lose ሳታረጉ፣ በተለይ diabetic የሆናችሁ ሰዎች ወይም ሌላም ችግር ያለባችሁ ሰዎች፣ የሕክምና ባለሙያ ስላልሆንኩኝ እኔ ግን በ life ኤ የቀመስኩትን ስለሆነ ቅደሙ፣ እንዳትቀደሙ። ምክንያቱም መቀልበስ የሚቻለውን ነገር ለመቀልበስ to the maximum የምትችሉትን ነገር አድርጉ። ካለፈ በኋላ ለምሳሌ እንደው እንደ ምሳሌ ለምሳሌ የኔ አንድ አይን አያይም ስኳር ያመጣብኝ ነገር ነው እና ስለዚህ ብዥታ ላይ ልትሆኑ ትችላላችሁ። የሆነ ነገር መደነጋገር ላይ ልትሆኑ ትችላላችሁ። ግን ሁል ጊዜ ከሐኪም ጋር ከባለሙያ ጋር ያለውን ነገር እንቅስቃሴ እያደረጋችሁ፣ አሁን ዶክተር ቤሪ ዶክተር ነው፣ እኔ ደግሞ just አንድ normal person ነኝ። እኔ የቀመስኩትን ነው ማውራው። ዶክተር ቤሪ ደግሞ ትክክለኛው life style ኡን መደረግ ያለበትን ከጤናም አንጻር መደረግ ያለበትን እየነገረ ነው። ግን በቃ እንዳትቀደሙ። ጣት ከተነቀለች በኋላ ተነቀለች ነው። ሌላ ቢሰካል የሰው ነው፣ artificial ነው። ያለንን ነገር ግን ማስጠበቅ መቻል በቃ እግዚአብሔርም መረዳት ይሰጠናል፣ አምላክ መረዳት ይሰጠናል። በሰጠን መረዳት ያለንን ነገር መጠቀም እንችላለን ማለት ነው። ስለዚህ ይሄን እንድንጠቀም advise አደርጋችኋለሁ። ያው ከምንበላቸው ምግቦች ውስጥ ለምሳሌ አንዱ እንቁላል ነው እና mostly ያው ከእሱ ጋር ስለማወራ እንቁላል ደግሞ የአበሻ እንቁላል ብሉ፣ የፈረንጅ እንቁላል አትብሉ ነው ምለው። የፈረንጅ እንቁላል ማለት ዝም ብሎ ቅርፊት ይመስለኛል እኔ፣ ምክንያቱም ከ2 ወር በፊት ውጪ ነበርኩና እኔ እነሱን የፈረንጅ እንቁላል የሚባለው ከእነሱም ፈረንጅ ከሚለው የመጣን ይመስለኛል። እና አይ ነበር እንቁላላቸው so content ኡ የአበሻ እንቁላል አድጎ መጣ እንዴ ነው ያልኩት። ያለው content እንዴት quality እንደሆነ እዚህ የቅርፊቱ ብዛት እና ያው ከእንትኑ አንጻር ነው የምነግራችሁ ካለው ነገር ከምናደርገው ነገር። እና ስለዚህ እሱን የሕክምና ባለሙያ ያብራራዋል። ግን የአበሻ እንቁላል ብታንስም እሷ ትሻለናለች እና እሱን organic መመለስ ማለት ወደኋላ አባቶቻችን እናቶቻችን ሲበሉ የነበሩ ከጓሮ ቀንጠስ አድርገው ይበሉት የነበረው ጎመን የመሳሰሉት ማለት ነው። ከብቶቹ ሳር ሲግጡ ውለው ምንም ችግር የለም እኮ፣ ኢትዮጵያዊ ነን፣ እናውቃለን። አሁን የምንጠጣውን ከተማው ላይ ያለውን ወተትና ወደ ክፍለ ሀገር ውጡና ወተት ነው ይሄ ቅቤ ነው የምታጠጡኝ ብላችሁ ሁሉ እስክትደነጋገሩ፣ ለመጠጣት እስክትፈሩ ድረስ ነው gap ኡ ያለው ማለት ነው። እና መልካም መልካም ነገር ስለሚገባችሁ ነው የምነግራችሁ። መልካም ነገር ስለሚገባችሁ እያንዳንዳችሁ መቅደም ስለምትችሉ ሳትቀደሙ ቀድማችሁ ራሳችሁ ላይ እንድትሰሩ፣ ለራሳችሁ ጊዜ እንድትሰጡ advise አደርጋለሁ። አመሰግናለሁ ሁላችሁም ስላደመጣችሁኝ። Thank you ዶክተር ቤሪ፣ መልካም ጊዜ። ለሌላ እድል ሰጠሽ።
Thank you, thank you አዲስዬ። Wow፣ እንዴት ነህ?
እንደምን ኖት? ሰላም ኖት? እንዴት ኖት?
እግዚአብሔር ይመስገን። እንደው ሰምተሃል አይደል? አሁን የወሰድነውን ልምድ እየሰማህ ነበር?
አዎ ዶክተርዬ፣ እኔ እጅግ በጣም ነው የማመሰግነው። እርስዎን እያየሁት ነበር ለአንድ ሳምንት ያክል እና አንዳንድ case ኦች ከእኔ ጋርም የተገናኙ ስለነበሩ በትኩረት እያየሁ ስራ አንዳንድ አጋጣሚዎች ሲሆኑ ደግሞ እያቋረጥኩ ይወጣለሁ። አንዳንድ አብዛኛው ነገር ያመልጠኛል፣ ግን ይከታተሎት ነበር።
Wow! አሁን የነበረውን session ሰምተሃል? አንተ ከመግባት በፊት የነበረውን session አዳምጠሃል ነበር ከደለ?
ከእኔ በፊት የነበረው
ሰምተሃል? ታሪኩን የነገርኩህ
ለአንድ ለ30 ደቂቃ ነው ከእናንተ ጋር የነበረው።
ድምፅህ በጣም ራቅ ያለ ነው። እንደው clear ቢሆን ሰዎችም ስለሚሰሙ።
አዎ።
እስቲ ይሰማሃል? የኔ ይሰማሃል አይደል?
አዎ፣ የእርሶ በጣም ነው የምሰማኝ። አሁን አይሰማም? ትንሽ አቅርብ ያለው ወደ ራሴ።
አሁን ቆንጆ ነው። አሁን ቆንጆ ነው። አዎ። So ከአንተ በፊት የነበረው ሰው ሰምተህ እንደሆነ ሁሉን ነገር ነው የነገረን። ስኳር by the way ስኳር ስንል ስኳር ብቻ አይደለም። የስኳር ወንድሞች ብዙ ናቸው። እነ ግፊት፣ ጤናማ ኮሌስትሮል ያልሆነ፣ ጤናማ ውፍረት፣ እነዚህ ያው ከአመጋገባችን ጋር ከአኗኗራችን ጋር እንደ ቀላል ያየናቸው ነገሮች እኛ ከምናስበው በላይ ገዳይ ስለመሆናቸውን ያወራ ነው። አይተህ እንደሆነ ህይወታችንን የሚያሳጥሩ ናቸው። አይተህ እንደሆነ health consequence ኡን በገንዘብ እንኳን መመለስ እንደማንችል ነው የነገረን አዲስ ሰምተህ እንደሆነ። እና I hope ያንተንም እንግዲህ share ታደርገናለህ። ሁሉ ነገር እንደው የዚህም ፕሮግራም ጠቅላላ የዚህም ፕሮግራም ሀሳብ ከአንተ በፊት የገባው ሰው ነግሮናል ብዬ አስባለሁ። ሰምተህ ከሆነ እና እባክህን ስላንተ
Okay, thank you ዶክተር፣ በጣም ነው የማመሰግነው። እንዴት መሰሎት፣ እኔ መጀመሪያ ለአንድ አመት hypertensive pre hypertensive ነበርኩኝ። እሱም ብዬ ስል ስኳር መጠን ከ120 በላይ እያሳየ ቆየ። እሱ ላይ የታገልኩ ከቆየው በኋላ አሁን አዳማ አካባቢ ነው ያለሁት። ለመጀመሪያ ጊዜ diabetic እንደሆንኩ በዶክተር ተነገረኝ። Diabetic 2 diagnose ተደርጌ መድኃኒት ለ3 ወር በተከታታይ ወሰድኩኝ። ዶክተር እየሰሙኝ ነው?
በጣም።
ያንን መድኃኒት እየወሰድኩኝ እነዚህ diabetics እና hypertension ን እጅግ በጣም ይፈራ ስለነበረ አንዳንድ መጽሐፎችን ማገላበጥ ስጀምር ምን አገኘው?
ይሰማኛል።
አንድ መጽሐፍ አገኘው። እሱ ምንድን ነው? በ intermittent fasting እና ምግብ በማስተካከል ከዚህ በሽታ ነፃ መውጣት ይቻላል የሚል በአንድ ሰው የተጻፈውን መጽሐፍ ካነበብኩ በኋላ እሱን ወደ ህይወት ያመጣውና ለ3 ወር እንደገና ስፖርት ጀመርኩኝ። Intermittent fasting ጀመርኩኝ። በ2 ወር ማን ነው በቀን ሁለት ጊዜ ብቻ ምግብ መውሰድ intermittent fasting ኡ ላይ ማለት በቀን ሁለት ጊዜ ብቻ ምግብ መውሰድን ቀጠልኩኝ። Almost አብዛኛውን ካርቦሃይድሬቶችን exempt አድርኳቸው፣ አልመገባቸው። ከዛ በኋላ በ test ተደረግኩኝ ወደ ሕክምናው ተቋሙ ሄጄ ማለት ነው። ሲደረግ የስኳር እንትኑ እንደተስተካከለ ተነገረኝ። ነገር ግን አሁን ማቋረጡ መድኃኒት ማቋረጥ አደጋ ስላለው መድኃኒቱን ቀንስ ብሎ በቀን ሁለት የሚወሰደው መድኃኒት ወደ አንድ አድርጎ ለአንድ ወር ካቆዩኝ በኋላ መድኃኒቱን መውሰዱን ቀጠልኩኝ። Then በአንዛም አንድ ወር ቀጠልኩኝ። Finally እንደገና ሲሄድ መድኃኒት አቋርጠ በ lifestyle change መቀጠል ትችላለህ ተብዬ ይኸው አሁን መድኃኒት ካቋረጥኩኝ ወደ 8 ወር ሆኖኛል እና ከመድኃኒት ውጭ እየኖርኩ ነው። ግን ምንድነው ቅድም ከአዲስ ካወራው ጋር ልዩነቱ እኔ ዳቦ፣ ገብስ ዳቦ እና እንጀራን እየተመገብኩ ነው። ሌሎቹ እንዳለ ሆኖ ማለት ነው። ገብስ ዳቦና እንጀራን እየተመገብኩ ስለሆነ ሙሉ በሙሉ ነገሩ እንዳይጠፋ እነዛ ነገሮች factor ሆኖ ይሁኑ ወይ ከሚል ነው። አሁን ወደ እርስዎ እንደውም ለጥያቄ ነው የገባሁትና የኔ ልምዶች የኔ experience አለ፣ በሰፊው ማብራራት እድል ከተሰጠ ላብራራለው ትችላለሁ። ግን አሁን ዳቦና ማለት የገብስ ዳቦ ነው የምበላው፣ እንጀራም እበላለሁ። ሌሎቹ እናንተ ጋር ቀርቦ በገለጹት መሰረት እየሄድኩ ነው እና እነዚህም መመገብ የሚያመጣቸው እንትኖች ምናልባት ተጨማሪ ነገር ከእርሶ ማግኘት ከቻልኩ፣ ሌሎችም ወገኖች በዚህ ሁኔታ ያሉ በብዛት ስለሚኖሩ እንደው ቢያካፍሉን ብዬ ነው።
Wow, በጣም ነው የማመሰግነህ። አንተ እኮ ሁልጊዜ የምለው ማህበረሰቡ እኛን እየቀደመን ነው ብዬ አስባለሁ። እኛን እየቀደመን ነው። Okay፣ ማህበረሰቡ እኛን እየቀደመን ነው ማለት ምንድን ነው? በራሳቸው መንገድ አንብበውም ቢሆን መጽሐፎችን አገለባብጠው ጽሁፎችን አገለባብጠው lifestyle እጅግ powerful መሆኑን እየተረዱ ስኳራቸውን እየቀለበሱ ነው። Okay፣ እና አንተ አንዱ የዚያ ምሳሌ ነህ እና fight አድርገሃል። በተለይ fight ስታደርግ በባለሙያ guide ተደርገህና ለብቻ ይከብዳል። Because ስታነብ አንዱ አንዱን ይልሃል፣ አንዱ አንዱን ይልሃል። በተለይ ጎግል ስታደርግ ግራ እስኪገባ ድረስ በጫና ውስጥ እንዳለፍክ feel አደርጋለሁ። ግን finally you did it፣ አሸንፈሃል። Finally በራስህ መንገድ ያለምንም guidance ከነዚህ ነገሮች መገላገል ቀላል ነገር አይምሰልም። ይሄን ብዬ ካልኩ መጀመሪያውኑ አንድ ሰው diabetic ሲሆን አንድ ሰው ነው ግፊት የከፍ ብለዋል ያልከውም የአንድ ዛፍ ቅርንጫፍ ናቸው። Okay፣ ግፊት ከፍ ይላል፣ ቦርጭ ከፍ ይላል፣ uric acid ከፍ ይላል፣ ስኳር ከፍ ይላል፣ ሌላም ሌላም ነገር branch ናቸው። ችግሩ እኛ በሕክምና ቅርንጫፎቹ ላይ ነው focus የምናደርገው። ይሄንን ዛፍ ገንድ ይሰጣል ብትባል የምታነሳው ከ root ኡ ነው፣ ከግንዱ ነው ወይም ደግሞ ከስሩ ነቅለን የምታነሳው። እኛ ግን እንደ ሕክምና ቁጭ ብለን ይችን ነው የምንጠቀጥቃት አይደለ? ገብቶሃል? ለዚያ እኮ ነው እንዳለ በሽታ በዛ የሚቀጥለው። እና ግፊቱም ስኳሩም ለእኔ similar ናቸው፣ መንስኤያቸው አንድ ነው። ኮሌስትሮል ብትባል መንስኤው still አንድ ነው። እና ምንድነው ልልህ የፈለግኩት ያንተ engine in sense normally በ machinery አስብና ያ machinery performance ኡ በ engine ኑ ደረጃ ነው የሚለካው። Engine ኖች service ካልተደረጉ ከጊዜ በኋላ እየደከሙ ይመጣሉ። ያንተም ደክሞ ደክሞ መጨረሻ ላይ ስኳርህን metabolize አቃተው። ስኳርህን እንደ normally ከበላ በኋላ ቀይሮ ወደ ሰውነት እንዲጠቀም ማድረግ አቃተው ማለት ነው። Focus ህም ያረከውም carb ማቆም፣ fast ማድረግ፣ exercise ም most likely አድርጋል ብዬ አስባለሁ። ሌሎች ሌሎች lifestyle ኦችን አኗኗርህን ስትቀይር ያ machine fail አድርጎ የነበረው አሁን እያገገመ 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 efficiency ው ከፍ አለ ማለት ነው። Efficiency ው ከፍ በማለቱ ነው ስኳርን ስትታይ normal የሆነልህ። The same lifestyle ቀጥላለሁ፣ ዳቦ በላለሁ፣ ገብስ እንግዲህ በደንብ ሰምታል ብዬ አስባለሁ። ዳቦም ገብስም ይሁን whichever ስኳር ነው። ስኳር በተለያየ ከረጢት አድርገህ አስበው። ጁስ ውስጥ ያለው በቀይ ከረጢት፣ ገብስ ውስጥ ያለው በሌላ gray ከረጢት አድርገህ አስብ። ጥቁር ጤፍ በጥቁር ከረጢት፣ ነጭ ጤፍ በነጭ ከረጢት ውስጥ የመጣ ስኳር ብለህ አስበው እና simple logic ነው። ካርቦሃይድሬቶች ስኳሮች ወይም ደግሞ starch ኦች ናቸው ለዚህ ያበቁን። እሱን ቁልፍ መያዝ ነው። ሌላ miracle ነገር ማሰብ አያስፈልግም። ሕክምናውም simple ነው። እሱን እነሱን ማቆም እኮ ለምን ግራ እንደሚገባን እኮ ነው። ነገሮች complicate ስናደርጋቸው አይመቸኝም። ስኳር በሽታ እንደ ባንለውስ ከእንጀራ ጋር ተያይዞ የመጣ በሽታ ብንለው፣ ከዳቦ ጋር ተያይዞ የመጣ በሽታ ብንለው ቀላል ይሆናል። ገብቷል። ሰው ልክ አሁን የእንጀራ በሽታ ብለን ብለን Okay፣ ስለዚህ በሽታዬን ያመጣው እንጀራ ነው አለ። እንጀራውን ያቆማል፣ ዳቦውን ያቆማል፣ ለስላሳውን ያቆማል፣ ጁሱን ያቆማል፣ ማምሸት ያቆማል፣ አልኮል መጠጣት ያቆማል። Okay፣ ነገሮችን even ስማቸውን እስከ መቀየር መሄድ አለብን ብዬ አስባለሁ። ግን ለግንዛቤ ያክል okay፣ ስኳር ማለት የካርቦሃይድሬት በሽታ ነው። ካርቦሃይድሬት ነው ያመጣው። ይሄንን simplify ማድረግ አለብን። መፍትሄ ምንድን ነው? አንድ ሰው ነገ ሄደ ደሙን ተለካ፣ ስኳሩ 180 ነው ተባለ። ምንም panic ማድረግ አያስፈልግም። ቤቱ ገብቶ እንጀራውን በቃ ከምን በኋላ አመሰግናለሁ፣ እዚህ ድረስ አምጥተኸኛል፣ thank you፣ 40ዬን አሻግረኛል፣ ግን ከአንተ ጋር ከዚህ በኋላ መኖር አንችልም። ከአንተ ጋር ብቀጥል consequence ኡ ከባድ እንደሆነ አይቻለሁ። ይህን ዝም ካልኩ እኮ ነገ ኩላሊቴ fail ያደርጋል፣ አይኔ ይጠፋል፣ ልቤ ቀጥ ትላለች፣ እድሜ ያጥራል። ስለዚህ ከአሁን በኋላ friend ኤ ማን ነው? ጎመን። ከጎመን ጋር እኮ መተቃቀፍ ነው። ጎመን ብቻውን ደግሞ በቂ ስላልሆነ እንጂ ከጎን ከሆነ ነገር ማድረግ ነው። ምግብን ዋናው ምግብ ያን አድርገን ማባያችንን መጀመሪያ እኮ እንጀራ ዋና ግባችን አለ ማባያ አይደል? ማጣበቂያ ወይ ጎመኑን እኮ እነ ሰላጣን ሰፋፊ ቅጠል ናቸው እኮ ለማጣበቅ ከተቸገርን በእነሱ እኮ እናጣበቅ። እንጀራ ለማጣበቅ ከሆነ ማጣበቂያን ሰላጣ ብናደርግ ቅጠል ስለሆነ እኮ ነው እንግዲህ fun አድርገው ብዬ ነው። እና እንደሱ life ኣችንን እንደው simple ብናደርግ፣ እይታችንን simplify ብናደርግ ጥሩ ነው። ከዛ እንግዲህ እንጀራ እየበላሁ ሊቀጥል ያልኩህን የመለስኩልህ ይመስለኛል። Because ስታይተህ መድኃኒት አቁም ተባልክ እንጂ insulin resistance እንደሱ አይደለም። ገብቶሃል? ያ dysfunctional machine በጣም ስስ ነው። ገብቶሃል? በጣም ጥንቃቄ የሚፈልግ ነው። እንጀራውን ዛሬ በመብላቱ በአንድ ጊዜ ስኳር shoot አድርጎ ወደኋላ ትመለሳለህ ማለት አይደለም። ግን still ስራ እያበዛበት ነው። ደካማ ማሽን ነው። ገብቶሃል? እንደ new brand ከ company ወጣ ማሽን አድርገህ አታስበው። 20 ዓመት የሰራ ማሽን service ልታደርገው ትችላለህ። ግን አቅሙ ገና ከ company እንደወጣ አይደለም። ገና የ25 ዓመት ጎረምሳ አይደለም። እድሜህን አልነገርከንም most likely። እና ያን ስልህ እንግዲህ ለምሳሌ ሰዎችን plus ደግሞ የሆነ ሁኔታችንን ስንቀይር ልክ ሁሉ ነገር ላይ sharp ሆነን okay፣ ይሄ ምግብ ሆቴል ገብተን በዘይት እንዳሰሩልኝ፣ እሺ በቅቤ ስሩልኝ፣ በገበታ ቅቤ ስሩልኝ፣ በ organic ቅቤ ስሩልኝ፣ እንደሱ አይሆንም life። Okay፣ enjoy ማድረግ ባለበት ጊዜ enjoy አድርግ። Ceremony ሆኖ ድግስ ኖሮ ምናምን የዛን ቀን something ብታደርግ የሆነ ዘዴውን ካወቅና እሱንም እንዴት እንደምትቀለብስ ካወቅ life እንደሱ ነው። ህዝቡ ጋር እየኖርክ ማንም የተለየ ነገር ውስጥ ገብታል ብሎ ሳያስብ ሲሆን easy ነው የሚሆነው። ምንድነው እያልኩ ያለሁት? Don't do it daily። If at all ቢቻል avoid አድርግ። ይሄንን recommend አደርጋለሁ። አንድ ምልክት እንኳንና diabetic ሆነ ትንሽዬ pre-DM እንኳን ከሆነና ወይም ደግሞ የቦርጫችን issue ከመጣ completely avoid ማድረግን prefer አደርጋለሁ። ሳይንሱ የሚለው ግን እነዚህ early metabolic issue ያላቸው ገና ቦርጫቸው ከፍ ያሉ ሰዎች በቀላሉ ይቀለብሱታል። Still የተወሰነ ይቋቁሙ ይሆናል grain ኦችን፣ እህሎችን። አንዴ diabetic ከሆንክ ግን ቃሌን ያዘው፣ very unlikely ድጋሜ ከድጋሜ የመገናኘት እድላችን low ነው። ያ ምርጫ ነው እንግዲህ በጣም ችግር አለ ብሎ የሚበላ ሰው እሱ ስለሱ አይደለም እያወራን ያለ ነው። ስለ perfect health ስናወራ በጤና ረዥም እድሜ ስለመኖር እያወራን ነው። አሁን ፕላን እያደረግን ያለ ነው እኮ መቼም ያው ሌላ እኮ chance የለንም አይደለ? የዛሬ 30 ዓመትን 40 ዓመትን ሁሉ አካሎቻችን ኖሮ ኖሮ እንድናርፍ፣ ቀኑ ደርሶ በሰላም እንድናርፍ፣ ታመንም የቤተሰብም የሀገርም ዕዳ ሳንሆን እንድንቀጥል እያወራን ነው። እና ዲሲፕሊን እና commitment important ነው። Insulin resistant ነህ፣ ከፍተኛ ኢንሱሊን ስታመርት ነው የነበርከው። አሁን ያልከኝ ምግቦች ደግሞ still ከፍተኛ ኢንሱሊን እንድታመርት የሚያደርጉ ናቸው። ሌላ ነገር ልጨምርልህ፣ የስኳር normal ነው፣ ምንም ጥያቄ የለውም። Insulin level ግን still ዝቅ እያለ ነው እንጂ normal ላይሆን ይችላል። ስኳር አሁን ስኳራችን ከፍ ሲል መጥፎ ነው፣ ይሄ ማናችን እናውቃለን። ግን ኢንሱሊን ደግሞ ከፍተኛ ኢንሱሊን ስናመርት ኢንሱሊን የሚገርም ሆርሞን ነው። ገብቶሃል? ኢንሱሊን ሲባል አሁን ከስኳር በሽታ ጋር ነው የምናያይዘው። ኢንሱሊን ማይነካው የአካል system የለም። በቃ የሚገርም እኮ። ስለዚህ chronic illness ኦች በሙሉ contribution ኣቸውን compare እንኳን ብታደርግ ከከፍተኛ ስኳር ይልቅ ከፍተኛ ኢንሱሊን ነው ብዙዎቹን damage ኦች የሚያደርሰው። የሚገርማችሁ ነገር ቅድም ያወራናቸውንም ከስኳር ጋር ተያይዞ ያሉትን even mental issue ዎች አሉ ከ psychiatric illness ኦች ጋር፣ Alzheimer's dementia፣ Alzheimer's dementia neurodegenerative የሚባሉ ናቸው። ግን psychiatric እና schizophrenia የሚባለው፣ psychoactive affective disorders የሚባሉ፣ mood disorders የሚባሉ፣ depression፣ እነዚህ እነዚህ የሚባሉት በሙሉ ከዚህ ጋር የተያያዙ ናቸው። የሚገርም ነገር። ስለዚህ ከፍ ያለ ኢንሱሊንን completely ማስወገድ አለብን። ለምን?
ከፍ ያለ ኢንሱሊን የማያ ላሽትት በእናትሽ እኔ በዚህ ጋር አምጪልኝ። Sorry፣ አንድ ጊዜ እጣኑ አይ ችግር የለውም። እጣን ደስ ይለኛል። እሺ ቡና የምወደው ለእጣን ነው። Okay, oh guys, ይታያቸዋል። ቡና ሲቆላ እጣኑ I like it. So እንደሱ ነው እና be discipline, okay። በቂ ፕሮቲን ማግኘትን sure ሁን። በቂ አሳ፣ በቂ ስጋ፣ እንቁላል፣ okay, whichever፣ አይብ፣ እርጎ፣ የተቀቀለ ባቄላ፣ ምስር፣ እነዚህን አድርግ። Vegetable የምትፈልገውን enjoy አድርግ። Even ቀስ እያልክ ደግሞ fruit ኦችን፣ ፍራፍሬዎችን tolerate ማድረግ ትችላለህ። እነ ተልባን እነ chia seed ን combine ማድረግ ትችላለህ። አቅም ከፈቀደ እነ almond፣ እነ walnut የሚባሉ እነዚህ የኦቾሎኒ ዘሮች፣ ኦቾሎኒ ሳይሆን ኦቾሎኒ ዘሮች አሉ አይደለ? እነሱን መቋቋም ትችላለህ። ግን down ወርደህ እጅግ በጣም process የሆነ እንጀራና ዳቦውን ባታዘወትር ወይ ብታቆም እመርጣለሁ። Thank you በጣም፣ keep in touch።
Thank you, thank you ዶክተር፣ በጣም ነው የማመሰግነው።
ቁርስ ምን በላ?
የሚገርመው እኔ ያንን ለውጥ ሳመጣ መድኃኒት ማቆም አለብኝ ብዬ ወደ ዶክተር የተመልሼ ሲሄድ መጀመሪያ ጊዜ በጣም ነው resist ያደረጉ። ይሄ ሊሆን አይችልም ብሎ ነው ዶክተሩ ያለኝ። እኔም በ profession የመጀመሪያ ዲግሪ clinical nursing ስለነበረ እነዚህ metabolic issue ዎች እነዚህ ነገሮችን ነበሩ እና ከዛ አንጻር ነው እኔ ያየኋቸውና አነበብኩኝ። መጽሐፉንም share ላደርጎት እችላለሁ፣ ግን አሁን ከመድኃኒቱ ውጭ መኖር አለብኝ ብያቸው እሳቸው አይ ለአንድ ወር አንድ መድኃኒት በቀን አንድ ብቻ እየወሰድክ ቆይ ብሎኝ ነው እንደገና አንድ ወር አራዝሞልኝ መድኃኒት ላይ የቆየሁት። ከዛ በኋላ እንደገና ወሩን ጠብቄ ሲሄድ አይ no፣ በቃ አንተ እንደዚህ manage ማድረግ የምችል ከሆነ እንደዚህ መኖር ትችላለህ ብሎ ነው መጨረሻ ላይ ያመኑና even ከሕክምና ባለሙያዎች ጭምር ህብረተሰባችን ላይ የራሱ የሆነ ተጽዕኖ አለ። ምክንያቱም ያወቅነው እውቀት አለ። የመጀመሪያው እውቀታችን እሱ እውቀት ህብረተሰቡ ላይ እጅግ ጫና እያደረገ ነው። እርሶን ደግሞ ሳይ እርሶ አሉ፣ አንድ ዶክተርም አሉ። ከዛ በኋላ እኔ ያንን ከጀመርኩ በኋላ ነው እናንተን ማየት የጀመርኩት እና እንደዚህ ይሄ ሳይንስ እውነት ሊሆን ነው ይሄ ሁሉ ለሰው ማካፈል ጀመርኩ። በቲክቶክ ከስኳር በሽታ መዳን ይቻላል ብዬ ሁሉ ማካፈል ጀምሬ ነበር። ሙሉ ግን አልነበረም። ይሄ እስከዛ ድረስ ዳቦ መብላት፣ ዳቦ የገብስ ዳቦና እንጀራ መብላት normal አድርጌ ነበር እና የሚሄደው። አሁን ደግሞ ከእናንተም እንደዚህ ከገጠማቸው ሰዎች የምረዳው እና የሚቀስመው ነገር አለ እና ወደ ህብረተሰባችን ወደ even ወደ የተማሩ ሰዎች ጋር የሕክምና ባለሙያዎችን ጨምሮ የቀደመው እውቀት አለ። እሱ እውቀት ደግሞ የራሱ የሆነ ተጽዕኖ አለው እና ፈጽሞ ከስኳር በሽታ መዳን እንደማይቻል ነው። ግን it's progressive disease ነው፣ የሚያድግ disease ነው እንጂ manage እያደረግ መኖር ትችላለህ እንጂ ሙሉ በሙሉ ማጥፋት ወይም ከዛ መውጣት አትችልም የሚል እምነት አለ ሰው እና ይህንን idea ራሱ ከመቀልበስ አንጻር የእናንተ ወደ ሚዲያ መምጣት እጅግ ትልቅ አስተዋጽኦ አለው። እንደኛ ደግሞ ሌላው ሰው እንዲጠቀም በጣም እየረዳችሁ ነው እና በእውነት እግዚአብሔር ይባርካችሁ ልንላችሁ እንወዳለን። እኔም በአቅሜ ደግሞ ያለኝን ነገር share አደርጋለሁ። በአካባቢ ያሉ ሰዎችን እንደዚህ እኮ ከስኳር ከመድኃኒት ውጭ መኖር ትችላላችሁ። መድኃኒቱ የሚያስከትላቸው ነገሮች አሉ። Even ስኳር በሽታ እንዳለ ሆኖ በውስጥ የተለያዩ ኦርጋኖችን ደግሞ ያጠቃል በሚል ያለኝን የተወሰነችውን እውቀት share ነውና እንደዚህ እናንተ አይነት ሰዎችን ያብዛል ነው የምለው ዶክተር።
በጣም ነው የማመሰግን። በእውነት የጤና ባለሙያዎች አሁን join join እያደረጉን ነው። ማታም አንድ ሰው አሁን ስሙ አልመጣልኝም፣ ድንገት ገብቶ surprise ያደረገን እና እሱም similar practice ውስጥ ያለ የሰዎችን ግንዛቤ እያነቃ ያለ ልጅ ነው። ሌሎች ሐኪሞችንም ሰሞኑን join እያደረጉን ነው። ማታ ማታ session አለን እና ዛሬ ደግሞ አንተን ተጨማሪ የጤና ባለሙያ ሳገኝ በጣም ደስ ብሎኛል። ለመናገር ዓለም ላይ ስኳር በዚህ ደረጃ የወረረን ቅርብ ጊዜ ነው። By the way maybe እንደው 100 ዓመት ራሱ በትክክል የሞላ አይመስለኝም። እንደ ወረርሽኝ ነው በአንድ ጊዜ ያጥለቀለቀን ከአመጋገባችን ጋር ተያይዞ ከአኗኗራችን ጋር ተያይዞ ምንም አዲስ ነገር የለም እንጂ የእኛ ጂን ተለውጦ አይደለም። ጂን በአንዴ እንደዚህ የሚለወጥ አይደለም። ሚሊዮን ዓመታት ይፈጃል የእኛ ጂን እስኪቀየር። እና ጂናችን አይደለም አኗኗራችን የተቀየረው። ሰውነታችን የማያውቀውን ነገር በድንገት በከፍተኛ ፍጥነት ቀጠቀጥ ነው። Simple። ስለዚህ ያንን ነው። So medication ኖች ሳይመጡ በፊት የሚገርም ነገር የመጀመሪያው እንግዲህ እነ ባንቲንግ ያገኙት ካናዳውያን ናቸው። እነዚህ ኢንሱሊን መጀመሪያ discover ያደረጉት በ1920 አካባቢ ውስጥ ነው። እና ከዛ በፊት እኮ diabetes ብቅ ብቅ ይል ነበር አይደል? Test ኡ እንኳን ባልነበረበት ጊዜ እንግዲህ እንደምታውቀው ስኳር እንኳን በሽንት ቀምሶ በሚያዩበት ዘመን እኮ diabetic ኦችን ያክሙ የነበረው መጽሐፍ ሁሉ አለች። አንድ ፈረንሳይ የጻፍ ትንሽዬ እንደ letter ነገር፣ በቃ ዳቦ አቁሙ እስቲ፣ ምክንያቱም ይሄን ነው መብላት የጀመርነው። በእነሱ ሀገር ዳቦ ሆነ ያው እንጀራ እኮ ማለት ነው አይደል? እስቲ ይሄን አቁሙ ማለት የጀመሩት በ1880ዎቹ አካባቢ ውስጥ ነው። እስቲ ዳቦን አቁሙና ዳቦ ሲያቆሙ፣ ድንች ሲያቆሙ፣ ሩዝ፣ ፓስታ እንኳን processed ነው ያን ያክል የዛን ጊዜ ነበር አልነበረም። ግን ዋና starch ኦቹን እስቲ አቁሙ ይሏቸው ነበር። ልክ እነሱን ሲያቆሙ ወፍራም የነበሩ ሰዎች ውፍረታቸው ይቀንሳል፣ ስኳራቸው ይድናል። እስከ 1920ዎቹ ድረስ፣ 20ዎቹ መጀመሪያ exact ለመሆን እስከ 1921 ድረስ ይሄ ነበረ practice ኡ የነበረው። አንድ ሰው diabetic ከሆነ medication አልነበረም medication ራሱ እንግዲህ logic ኡ ነው አልነበረም። ያልነበረ ነገር መድኃኒቱ አልነበረም ሳይሆን ልታስበው ሁሉ አትችልም እኮ ስለ መድኃኒት ስላልነበረ በዛ ጊዜ። ስለዚህ የነበረው በወቅቱ የነበረው genius ሐኪሞች በቃ አዲስ ነገር የመጣው ይሄ እህሉን ከልክ በላይ እየበላን ስለሆነ እህል አቁሙ ይሏቸዋል። Healthy fat ብሉ ይሏቸዋል። Healthy protein ብሉ ይሏቸዋል። Vegetable ብሉ ይሏቸዋል። ሰዎች ይድኑ ነበር። ያ ልክ መድኃኒት ሲገባ ቆመ። ከዚያ በኋላ ምን አሉ? As long as መድኃኒትም ውሰድ እንጂ ችግር የለውም የፈለግከውን ብላ፣ take your medicine የሚል እሳቤ እየመጣ እየዳበረ መጣ። ያንኑ ነገር እኛንም inject አደረጉን፣ እኛም እሱን ወረስን። ስኳር ከፍ ካለ take your medicine, eat whatever you like። ምንከለክለው ምን እንደሆነ ታውቃለህ? በሕክምና ሻይ ላይ ስኳር ጨምሮ ነው እንግዲህ ረጅም ጊዜ ሳውራ የነበረው፣ ከጊዜ በኋላ ለስላሳዎችን ምናምን እንጂ ጁስ እንኳን ተው ብዬ እኔ አላስታውስም። ብዙዎቹም አይሉም እስከዛሬ። በቃ ዋና የሚሉት ለስላሳ አቁሙ ምናምን፣ ጣፋጭ ነገር እኮ fructose ነው by the way። Starch ኡስ ዳቦ ጣፋጭ አይደለም፣ ግሉኮስ ነው። ግን የግሉኮስ ሞለኪሎች እየተጨባበጡ እኮ ማለት ነው። ዳቦና እንጀራ እንደዚህ እኮ ተጨባብጠዋል። ልክ እያኛ ክሎስ ሲገቡ እኮ ወዲያው ግሉኮስ አይጣፍጥም። ግን ምን ልል ፈልጌ ነው፣ የመጣንበት መንገድ ነው። እንግዲህ conclusion አይደለም፣ ማንም ወደ በሌላ ይወስድብኛል ብያለሁ። Conclusion ሳይሆን fact ኡ ይሄ ነው። የሚገርም ነገር አንድ ሰው የሆነ ነገር ከደረሰበት ነው በደንብ ከራሱ የሚማረው እና እኔም እንደሱ ሆኜ ነው እንግዲህ አሁን እናንተ ጋር የማካፍለው። የሚገርም ነገር እንግዲህ አንተ የጤና ባለሙያ በመሆኑ እንደኔው ደግሞ life ውስጥ fight ስላረክና ስላሸነፍክ እንደኔው የብዙዎቹ መጽሐፍም አይተሃል ወይ ቪዲዮቸውንም አይተሃል፣ research ኣቸውን አንብበህ ሊሆን ይችላል። እና እነዚህ ሐኪሞች የራሳቸው የሆነ real journey ነበራቸው። By the way ብዙዎቹ ብሉ የተባሉትን በ food pyramid ኡ መሰረት በሉ። Whole grain እስከሆነ ድረስ ብላ አይደለም የሚለው፣ ቀጥቅጥ በቀን እረፍት አምስት ጊዜ ስድስት ጊዜ whole grain ኑን ብላ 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 እህሉን ብላ ብላ ነው የሚለው። ያንን በሉና right away ቅባቱን ፈርተው እህሉን በልተው፣ ቅባቱን ፈርተው እህሉን በልተው። አስብ እንግዲህ እህሉን በነፃነት ነው የምትበላው። እኔ እንዳልኩ ፍርፍር መሆኑን ነው እንጂ ቅባት ከበዛ ባለቤቴ ጋር ጸብ ነው። ቅቤ በዛ ነው እንጂ ፍርፍር በዛ ብዙ እንጀራ ቀረበ ብዬ አላስብም። ማባያዬም እንጀራ ነው፣ ምበላውም እንጀራ ነው፣ ምበላውም ስኳር ነው፣ ማጣበቂያውም ስኳር ነው። ለዚህ በቃ ሐኪሞቹም እንደዛ ነው የሆኑት። እንዴ ቆም ብሎ ማሰብ ጀመሩ። Healthy way ብለን የምናስተምረውን ምግብ ስንሰብክ የነበረውን በፒራሚዱ መሰረት ብሉ ብለን ስንሰብክ የነበረውን ምግብ ነው የምንበላው። እኛ ደግሞ ሐኪሞች more ጠንቃቃ ነን። More ተጠንቅቀን እየበላን ነው የወፈርነው አሉ ሐኪሞቹ። እነዚህ genius ናቸው እንግዲህ በጣም ነው የማደንቃቸው። እና because አንዳንዴ ከ society ው ከሚያስበው ወጥተህ ስታስብ መከራም አለው by the way፣ ብዙ ነገር መቀበልም ግድ ነው እና መከራ ተቀብለው fight አድርገው መጀመሪያ ራሳቸው ላይ በፒራሚዱ መመገብ አቆሙ። ዳቦን አቆሙ፣ ሩዙን አቆሙ፣ ፓስታውን አቆሙ፣ ወይም ደግሞ እንጀራውን አቆሙ ብላ አስብ በእነሱ ሀገር context። ይሄን ሲያቆሙ በቃ በስንት exercise ያቃታቸው ቦርጭ መጥፋት ጀመረ። በስንት exercise ያቃታቸው pre-DM reverse ሆነ፣ DM reverse ሆነ።
እነሱ detail ነገር ያለው even coronary artery ላይ የነበረው plaque፣ unstable የነበረ plaque stable መሆን ጀመረ። እንግዲህ stable ማለት by the way plaque already artery ግድግዳ ውስጥ የተቀበረ አለ፣ ግን የትም አይሄድም፣ more እየጨመረ አይሄድም፣ ወይም ደግሞ rupture አድርጎ ደም ስር አይዘጋም እንደማለት ነው። እስከዚያ ድረስ ሄዶ ነገሮችን አዩ። ከዚያ ኦ ብሎ ቆም ብሎ ማሰብ ጀመሩ። Okay፣ ዛሬ እኔና አንተ የምናወራውን ነገር discover አደረጉ። እኛ ደግሞ ራሳችንን save ለማድረግ ልክ ሐኪሞቹ ራሳቸውን save አድርገው ህዝባቸውን እንደታደጉ ሁሉ ባለችን አጭር ጊዜ ውስጥ ይህን awareness create አድርገን እንሂድ ብለን ነው። እንግዲህ እኔም ዶክተር ደሚስ ነው ባለፈው ያልከኝ፣ ዶክተር ዳኒም አለ የጤና ባለሙያ፣ more of nutrition ላይ ብዙ ህዝባችንን ያስገነዘበው። እንደምታውቀው ስለ fasting እንደ ዶክተር ዳኒ ያወራ የለም። ስለ ketogenic diet እንደ ዶክተር ዳኒ ያስተማረ የለም። በእነሱ እግር ነው እኛም የመጣ ነው። ገብተዋል። ይህን appreciate ማድረግ መቻል አለብን። እኔም ሁልጊዜ respect ማድረግ መቻል አለብን። ምክንያቱም ምንም ማንም ምንም በማይልበት ጊዜ ነው እነሱ ብዙ ነገር ያወሩት። እና በእውነት በጣም አመሰግናለሁ። በውስጥ በኩልም communicate አድርገኝ ባለህበት አንተም ነው አንገት የሚያስደፋ ነገር real ነገር እኮ አንገት አስደፋ። ምክንያቱም clear የሆነ ነገር፣ ግልጽ የሆነ logic completely ሀገርም በሚባል ደረጃ አሉን የምንላቸውን እኮ ዜጎች ነው አይደል እያጣን ያለ ነው። እጅግ በጣም productive የሆኑ ዜጎችን እኮ እያጣን ያለ ነው። እና ዝም ፈጽሞ የሚያስብል አይደለም። Communicate አድርገኝ በእውነት በጣም ደስ ብሎኛል።
Thank you ዶክተር፣ በጣም አመሰግናለሁ። ደህና ቆዩልን። ምናልባት ያለኝን ልምድ ማካፈል ካለብኝ ከጋበዛችሁኝም እመጣለሁ። ሌላ ጊዜም እከታተላችኋለሁ። ጥያቄ ሲኖርም መምጣቴ አይቀርም። አመሰግናለሁ ዶክተር።
Thank you, dear. ሜርሲ፣ good morning።
እንዴት ነው ዶክተር?
ዛሬ ሴቶች አልገቡም እንዴ?
ሰላም ነው?
የት ጠፉ ሴቶቹ ብዬ እኮ የወንዶች ፕሮግራም ነው እንዴ ብሎ ጠፉ ብዬ እየጠበቅኩ አንቺ መጣሽ።
አዎ፣ እኔ ጥያቄ እንትን
እና ቆይ እንጂ የት ሄዳል ጥያቄ እኮ የትም አይሄድም። ቆይ የትም እኮ አይሄድም።
እሺ።
ምን ተበላ?
ቁርሴን
አሀ፣ ምሳ መቼም አልደረሰም። ቁርስ ነው።
እንቁላል።
ስንት እንቁላል ተበላ?
አዎ።
ስንት እንቁላል?
አራት። አራት።
በምን ተበላ? በምን ተበላ?
አቮካዶ።
እሺ።
በቃ እንቁላሉ አቮካዶ ብቻ።
Oh God። ስለዚህ መንገዱን እኮ ጀምረሽዋል። ማጣበቂያውን እኮ አቁመሻል ማለት ነው። እንግዲህ ምንም ድካም የለብኝም። ሳይንሱ ገብቶሻል። የመጣሽው እንደው ልምድሽን ለማካፈል ነው ብዬ ላስብ። Walk ስ ተበላ ትንሽ እንቅስቃሴ እ?
አይ አይደለም። እንቅስቃሴ ያው ቤት ውስጥ እያረኩ ነው።
Yes, that is it. Movement እኮ ነው by the way። አሁን ቀላል የሚመስለን ነገር በጣም ቀላል አይደለም ቤት ውስጥ move ማድረግም። እና I'm glad ነው። ይሄንን ስንል ሰዎች እንግዲህ እንዳለ እንቁላል ይብሉ አይደለም እሳቤው፣ combine አናርግ ነው። ግን እንቁላል by nature by the way እንደው ችል ጨዋታ ነው የምንጫወተው። የትም አትሄጂም። ጥያቄሽንም በደንብ እንትን እላለሁ እና ሁልጊዜ ተፈጥሮን appreciate ማድረግ መቻል አለብን። Okay፣ እኔ እንግዲህ በእምነቴም እግዚአብሔር ይሳሳታል ብዬ አላስብም እና ፕሮቲንና fat ን እኮ አንድ ላይ ነው የፈጠረው። እስኪ ይህችን ነገር ቆም ብላችሁ አስቡ። እንቁላል ነጩ ያለው የእንቁላል part gold standard እኮ ነው። የሚገርማችሁ ነገር okay፣ gold standard የፕሮቲን፣ ስለ ፕሮቲን ስናወራ gold standard ኣችን ነጩ እንቁላል ነው። ውስጡ ያለው ደግሞ pure fat ነው። አንድ ላይ okay፣ አንድ ላይ make አረገ። ለእኛ አይደለም most likely make ያደረገው አይደለም። ከሱ ውስጥ እንግዲህ ህይወት ይወጣል። Complete የሆነ ነፍስ ይወጣል እኮ ከእንቁላል ውስጥ። ሁሉ ነገር እኮ ሙሉ በመሆኑ ነው። አገኘሽኝ?
አዎ።
ወተት ውስጥ ምን አስቀመጠ እግዚአብሔር? ቅቤ አስቀመጠ።
አዎ።
Okay፣ ፕሮቲን fat አልተለያዩም። አስቢ። አሳ ውስጥ በተለይ አሁን የውቅያኖስ አሳ እነ salmon ን ግዢና ሰርዲንም መሆን ይችላል። እነዚህ fatty fish የምንላቸው የውቅያኖስ አሳዎች ከፍሪጅ አውጥተሽ ቁጭ አድርጊ። ኩልልልልል ያለ እኮ fat ይወጣዋል። የሚገርምሽ ነገር ልክ ከበረዶ ቤት አውጥተሽ ቁጭ ስታደርጊ fat ንጹህ fat ይወጣዋል። ይህ የእግዚአብሔርን ስራ። ያ ብቻ አይደለም። ስጋ እንግዲህ ስጋ ስናወራ ንጹህ ስጋ ነው የምናወራው። Okay፣ ሳር የበላ የተፈጥሯዊ environment ውስጥ የቆየ by the way ተፈጥሯዊ እኮ ምግባችን አይደለም የበላን። ተፈጥሯዊ ምግባችንማ ቢሆን ለምን ያሳምመናል? ለምን ቦርጫም ያደርገናል? ለምን ስኳራችንን ከፍ ያደርጋል? ተፈጥሯዊ ምግባችን አይደለም ማለት ነው። ገብቶሻል አባባሌ? Proper ምግባችን አይደለም የተፈቀደልን፣ የእኛ system የተሰራለት ምግብ አይደለም። የእኛ system መቋቋም የማይችል ምግብ ነው እየበላን ያለ ነው። ከብቱም እኮ እንደዛ ነው። By the way ጫካ ውስጥ የሳር ግጦ ያደገ ኮርማና አንድ ቦታ ላይ አስረሽው አሰቃይተሽው እህል የጠቀጠቅሽው ኮርማ አንድ አይደለም። ይሄኛው ከፍተኛ ጮማ አለው፣ ከፍተኛ ሞራ አለው። ስጋ ውስጥ እንኳን እንዳለ marble የሚባለው የለም። ስጋው ቀይ አይደለም፣ ሙሉ በሙሉ ጮማ የተሰገሰገበት ነው። ያኛው ግን ሳር የበላው በሬ ይኸውልሽ fat ኡ ከላይ ለጥፍ ብሎ ስጋው ቁጭ ነው ያለው። እግዚአብሔር እንደዛ ነው የፈጠረው። Fat ና ፕሮቲን አራት ነገር ነው የነገርኩሽ። የጮማው ነግሬሻለሁ፣ የአሳው ነግሬሻለሁ፣ የወተቱን ነግሬሻለሁ፣ የእንቁላል ነግሬሻለሁ። ከዛም አለፈና even አቮካዶ ውስጥ fat አስቀመጠ። አቮካዶ ውስጥ ንጹህ fat ነው ያለው እንደምታውቂ ከሆነ። Olive ውስጥ fat አስቀመጠልን፣ ኮኮናት ውስጥ fat አስቀመጠልን። አየሽ የእግዚአብሔርን ስራ። ስለዚህ እንቁላል ብትበይ ከእሱ ጋር vegetable ብታደርጊ natural ነገር ነው የበላሽው ነው። ዳቦ ስታጣብቂበት ግን carb ስኳር ነው የጨመርሽበት። ያ ነው ሁሉ ነገርሽን disrupt የሚያደርገው። Okay። ስለዚህ የእኛ ሀሳቤ real የሆኑ፣ process ያልተደረጉ፣ ያልተቀነባበሩ፣ ከተፈጥሯዊ ይዘታቸው ብዙ ያልራቁ። እንግዲህ አስቢ፣ ቆሎውንና ኬክን አስቢ። ሁለቱም ከስንዴ ነው አይደለ መነሻቸው። ይሄኛው በአይን ብታዩ ታዩዋለሽ እኮ ስንዴ ስለመሆኑ። እዚያ ውስጥ ኬኩ ውስጥ እንደው ስንዴ ስለመኖሩ ታውቂያለሽ እንዴ? አታውቂም እኮ። በቃ ብዙ ነገር ተደርጎበታል ስሙ። አንዳንዴ apple pie ሲባል ሰምተሻል? የ apple cake፣ apple pie፣ apple pie፣ የ apple ሌላ apple ብትፈልግ እንኳ አታገኘው። ስሙ እኮ ነው apple pie። እኔ ይሄንን ነው more clear እንዲሆን የምንፈልገው። ጨዋታ ነው ማድረግ ያለብንም እንደሱ ነው እንጂ እንደው የተለየ ሰዎችንም ለመምከር አይደለም። ብዙ ሰዎች ያውቃሉ። Please go ahead፣ ቀጥይ፣ እናውራ።
እሺ። እኔ ስንዴ ነገር አልበላም ነበረ። ስንዴ ማለት ይሄ ስንዴ፣ ፍርኖ ዱቄት፣ ፓስታም ሩዝ አልበላም፣ መወፈር ስለማልፈልግ ማለት ነው። በፊትም ግን ምንድነው ገብስና አጃ ቤት አስፈጭቼ ቂጣ ምናምን እያደረኩ በላ ነበር፣ ግን ክብደቴ አልቀነሰም። አሁን ግን የእናንተን ትምህርት ከሰማ ወዲህ እስኪ እሱንም ልተወው ብዬ እንግዲህ ትቼዋለሁኝ። ግን ምንድነው ጥያቄ፣ ስጋ አሁን ቀይ ስጋ ስናበዛ አንዳንድ በፊት ያሉ ጥናቶች አንዳንድ ሐኪሞች ሲያወሩ ለኩላሊት ጫና ይፈጥራል ቀይ ስጋ የሚባለው ነገር እንዴት ነው የምታየው ለማለት ነው።
Dialysis ሰምተሻል አይደለ? Dialysis።
አዎ።
Dialysis ላይ unfortunate እንግዲህ ያው ያሉበትን situation ሁላችንም እናውቃለን። እንግዲህ እግዚአብሔር ይርዳቸው። ይሄንን ነው ማለት የምንችለው። ብዙዎቹ ምንድን ነው የነበሩት ብለሽ ብትይ diabetic ነበሩ አይደለ? ስኳር ታማሚ ነበሩ። Diabetic ናቸው። የስኳር ህመም ነው አይደለ? በብዛት ለኩላሊት failure አሁን ስጋ ያንን አያመጣም። ስጋ የስኳር በሽታን አያመጣም። As simple as this. Usually ከካንሰር ጋር የሚያያዘው processed meat የሚባለውን ጥናቱም ያንን ነው። ያንን እሳቤ ነው እንግዲህ በተለያየ ምክንያት አሁን detail ውስጥ አንገባም። ስጋም እንደዚህ የተባለው ከዛ processed meat አለ አይደለ? Hot dog፣ sausage፣ እነሱ meat አይደሉም። By the way ብዙ ነገር የተደረገባቸው ከሚጣል ከየትም ከየትም ተለቃቅመው የተሰሩ ምናምን ናቸው። እና more of processed በሚል meat አስተካክዪ። Meat ን የኔም የአንቺ generation መቼም ያው ስጋው quality ነው። ስጋው ከብት የበላ ሳር ነው። እሱ ሌላ issue ነው። Still ከብት ሳር ያልበላ እንኳን ስጋ ቢሆን completely ከምንበላቸው process የሆኑ ስኳሮች አይገናኝም። Consequence ኡ በግልጽ እያየን ያለ ነው። በግልጽ ለዚህ ሁሉ ስቃይ የዳረገን፣ አይናችን እንዲጠፋ፣ ኩላሊታችን ቀጥ እንድትል፣ ስትሮክ የሚባለውን ቃል እኛ medicine ስንገባ ነው የሰማነው። አሁን ህፃናቶች በሙሉ ጠይቃቸው ስለ ስትሮክ ያውቃሉ ብዙ ከመሆኑ የተነሳ። Heart attack ን በፊት ሐኪም ካልሆነ ብዙ ሰው አያውቅም። አሁን ግን ሰው ሁሉ ያውቃል። ድንገተኛ የልብ አጣዳፊ ልብ ህመም የሚባለው፣ heart attack የሚባለው፣ እነዚህ በሙሉ ከፍተኛ የሆነ ስኳር፣ ቅድም እንዳልሽው አንቺ በአጃና በምንድን ነው ያልሽኝ ነጭ ፌስታል እንበለው እሱ ስኳሩ በገብስ ፌስታል በኩል ነው የቀረበልሽ። ስንዴ የሚበላው እንደሱ አድርገን simplify እናድርግ። Apple ውስጥ ያለው ስኳር ነው፣ ግን apple በሚባል ፌስታል ውስጥ ነው የመጣለን። ያኛው እንጀራ በሚባል ፌስታል ውስጥ። እንግዲህ ቋንቋውን easy ለማድረግ ነው። እና አልሸሹም ዞር አሉ ነው። አልሸሹም ዞር አሉ ነው። የያዝሽው መንገድ ትክክል ነው። በተቻለሽ መጠን እንጀራ መተው ብቻ ነው ሰው ብዙ ጊዜ የሚያስበው። ያ እንዲሆን አልፈልግም።
ሰውነትሽን መገንባት አለብሽ። ሰውነትሽን መመገብ አለብሽ። ገባሽ አይደል? መብላትና መመገብ ይለያያል። መመገብ ውስጡ ያለውን nutrient rich መሆናቸውን፣ በቂ የሆነ ስነ ምግብ አላቸው ብለሽ አስበሽ መመገብ ነው። ስትመገቢ ሰውነትሽን ነው care እያረግሽ ያለሽው፣ እየመገብሽው ያለሽው፣ እየተንከባከብሽው ያለሽው። መብላት ግን የቀረበውን በቃ just መብላት ነው። መብላት ስላለብን ይሄ እኮ እምቢ አይልም፣ ያው ይገባል። ይሄንን በእውቀት መኖር ነው። የእሱ እሳቤ ደግሞ ቅድም ጠዋት የበላሽው ነው። Keep doing the same። አንዳንዴ በእንቁላሉ ቦታ አይብ አርጊ፣ አንዳንዴ በእንቁላሉ ቦታ አሳ አርጊ። ቤት ያፈራውን አቅም የፈቀደውን ሰው ያር ከጎኑ ግን vegetable ኦች በደንብ ይኖሩ። ሌላ serious metabolic issue ካለለሽ፣ ከውፍረት ጋር የተያያዘ፣ ከስኳር ጋር የተያያዘ issue የለሽም ነግረሽኛል። You can enjoy fruit። Fruit ኦችንም በተለይ berries፣ እነዚህ strawberry፣ blueberry by the way ይመጣል አንዳንድ ጊዜ እኛ ሀገርም እነዚህ common የሆኑ ሱፐር ማርኬቶች የምናውቃቸው ውስጥ blueberry ይመጣል አንዳንድ ጊዜ፣ እሱንም መሞከር፣ ሌላውንም fruit በ moderation። በተደጋጋሚ አውርተናል። ፍራፍሬና አትክልት ብለውን ቃል አለያይተነዋል። By the way ፍራፍሬ የራሱ ነው፣ አትክልት የራሱ ነው። አትክልትና ፍራፍሬ የሚለው ቃል አወዛጋቢ ነው። አይ አንድ አይደሉም። ምክንያቱም አትክልትና ፍራፍሬ ጤናማ ነው ብለን በምንሳቤ ለፍራፍሬ የአትክልትን ቦታ ሰጥናቸው አይደለም። አትክልት ንጉስ ነው health wise፣ ፍራፍሬ ግን is not፣ consequence አለው። ፍራፍሬ ስትበይ እዳ ይገባል። ገባሽ? እዳው ከፍተኛ ስኳር ነው። እዳውን ነው የማንፈልገው እኮ አይደል? ገብስ ውስጥ ፋይበር አለው። ባለፈው ሳውራ ሰምተሽ እንደሆነ ፋይበሩ ግን እዳ ይዞብን ነው የሚመጣው፣ ስኳር ይዞብን ነው የሚመጣው። ብሮኮሊ ግን ውስጥም ስኳር አለ፣ ግን ትንሽዬ ስኳር ናት፣ እዳ የለብንም። ግን ከፍተኛ ፋይበር እና ሌሎች nutrient ኦችን አግኝተናል የሚያድሱንን። ይህንን ነው ግንዛቤ ውስጥ ማስገባት። ይሄ ከገባን እኔ እውነት ለመናገር ሐኪም ቤት የምንሄደው ሰው ለመጠየቅ ነው። እንግዲህ unfortunate የሆኑትን ሰው እንግዲህ አይታመምም አይደለም፣ አደጋ አለ፣ ኢንፌክሽን አለ፣ ከዚህ ጋር ማያያዝ አውቃለሁ። ግን በብዛት ከዚህ እድሜ በኋላ የሚያሰቃዩ ነገሮች በሙሉ ከዚህ ጋር የተያያዙ ናቸው። ማጋነን አይደለም። Thank you። እየደከመኝ ነው።
አመሰግናለሁ ዶክተር።
አንድ ሁለት ሰው ላስገባ። Keep in touch። አቤል አለህ? አቤል፣ አቤል፣ አቤል ኔትወርክ አስቸግሮታል ይመስለኛል። ሌላ ሰው? ሙክታር።
Hello።
Hello ሙክታር።
ጤና ይስጥልን Doc።
አብሮ ይስጥልኝ። እንዴት ነህ?
ሰላም ኖት? እንዴት ናችሁ?
እግዚአብሔር ይመስገን። Peace፣ ሰላም ነኝ። እንዴት ነህ አንተ?
አለን አልሐምዱሊላህ ሰላም ነው። እንዴት ናችሁ?
ሁሉ ሰላም፣ ደህና ነኝ። እንዴት ነህ?
አለን አለን። Doc፣ እኔ type 2 diabetes ነኝ። የዛሬ 5 ወር ምናምን ነው ራሴ ላይ ያየሁት። ከዛን ምን አደረግኩኝ? ሐኪም ቤት ስሄድ ሕክምና እንትን ስል የመጀመሪያ እንትን ስል መድኃኒት ነው የታዘዘልኝ፣ metformin ማለት ነው። ነውርም እንትን አልኩኝ። Check ሳረግ ራሱ መድኃኒት ነው የታዘዘልኝ። መጀመሪያ ስኳሬ በጣም ከፍተኛ ነበር፣ 340 ድረስ ነበር፣ 240ም ነበር፣ 200 ቤትም ነበር፣ በቃ ከዛ በላይም ነበር፣ ያው 400 ቤትም ነበር። ከዛ በኋላ ምግቤን ስቀይር fasting blood sugar ወደ 171 መጣ። Hemoglobin A1C ደግሞ 11 ነበር፣ በጣም ከፍተኛ ነበር። ከዛ ምግቤን ቀይሬ አንደኛ ወር ሙሉ በሙሉ ሁሉ ነገር ጠዋትና ማታ መድኃኒቱን እየወሰድኩ ምግቤን ስቀይር ከ11 ወደ 7.6 መጣ። ከዛ በኋላ ሁለተኛ ወር ላይ ደግሞ 6.52 መጣ። ሶስተኛ ወር ላይ ደግሞ 5.8 መጣ። Fasting blood sugar ደግሞ አሁን 105፣ 110፣ 103 በዚህ መካከል ነው የሚገኘው፣ fluctuate እያደረገ። ግን አሁን እኔ የምጠቀመው ምንድን ነው የተለያዩ አታክልቶቹና አሁን የምታወሩ ከዛ የምትሰጡን እንትን በዛ መሰረት ነው ቀድሜ የሚጀምርኩት።
ግን እንጀራ እጠቀማለሁ። አሁን እንጀራና የገብስ ቂጣ ምናምን እጠቀማለሁ፣ ቆጮም እጠቀማለሁ። ሌሎቹን ትቻለሁ። ስለዚህ አሁን የኔ ጥያቄ ምንድን ነው Doc፣ እርጎና አይብ ይፈቀዳል እንዴ?
አዎ።
ይፈቀዳል? ይሰማል? እ?
ግን አዎ፣ ግን አንድ በ low carb እሳቤ ነው እያረክ ያለው፣ ቆንጆ ነው፣ ምንም ጥያቄ የለውም። የትኛውም ጥረት exercise ም ይሆን በፊት በብዛት የምንመገባቸውን አንተ ተውካቸውንም ስኳሮች፣ ስኳር ነው የምንላቸው፣ ዳቦውም ስኳር ነው፣ ምንም ጥያቄ የለውም። እንጀራውም ስኳር ነው እንደምታውቀው ትረዳለህ ብዬ አስባለሁ። እና የትኛውም ነገር መቀነስ ምንም ጥያቄ የለውም። ስኳር በሽታ ሌላ ነገር የለም። ከፍተኛ energy ሰውነት ላይ አለ። ያንን fat ውስጥ አጠራቀምክ ያሞላ፣ ጉበት ውስጥ አጠራቀምክ ያሞላ፣ visceral ጮማ ውስጥ ሞራ ውስጥ አጠራቀምክ ያሞላ፣ finally ሞልቶ ደም ላይ ከፍ አለና 200 300 ገባ ስኳሩ። መሄጃ አጣ ማለት ነው። ተደፈነ ቦዩ፣ መሄጃው blocked ሆነ። ገብቶሃል አይደል? የት ሂድ? አንተ አታውቅም። ይሄንን ከባድ ስኳሩ የት ሂድ ታዲያ? መሄጃ በሙሉ full full ሆነ ማለት እኮ ነው። Full ከሆነ አንድ ነገር ምንድን ነው ማድረግ ያለብህ? ወይም ያቺ ቦይዋን መሄጃዋን ማስተንፈስ አለብህ አይደለ? ስለዚህ exercise ስታደርግ ምናምን እያስተነፈስክ ነው ማለት ነው። ከውጭ ደግሞ ስኳር ስትሰድለት ምንድን ነው ቀነስክ ማለት ነው። Flow ውን overflow ምን አደረግ ቀነስክለት ማለት ነው። ስለዚህ የተውካቸው ነገሮች፣ የቀየርከው lifestyle ከመድኃኒት ጋር ተጨምሮ ቆንጆ ነው፣ ረድተዋል። Keep ahead። ግን basic science ኡን መርሳት የለብህም። ይሄ ሁሉ ሲሆን አንተ ያየኸው ምኑን ነው ያየኸው? ስኳሩን ነው ያየኸው አይደል? Fasting ነው ያየኸው ስኳርን። ከሱ ጀርባ ከሱ እጅግ በጣም dangerous ነገር ምንድን ነው? ከፍተኛ ኢንሱሊን አለ ሰውነት ላይ። ስለዚህ እንጀራ ይሁን ገብስ ዳቦም እንደተስማማ ነው በቀላሉ እንደተረዳኸው starch ከሆኑ፣ ስኳር ከሆኑ እነሱ በበላህ ጊዜ ስኳርን ከፍ ያደርጋሉ። ከፍ ባደረጉበት ጊዜ ኢንሱሊንህ መልሶ ከፍ ይላል። የአንተ ራዳር የሚያባርረው ስኳሩን ነው። ከኋላ ግን ከፍተኛ ኢንሱሊን ከፍ እንዲል ፈቅደህለታል። ኢንሱሊን ደግሞ ጉዳቱ ቅድም በተደጋጋሚ እንዳልነው ከስኳር ከፍ ከሚለው ግሉኮስ በላይ ነው። ብዙ damage ያመጣል፣ እያመጣብህ ነው። ስለዚህ clean ማድረግ ካለብህ diet ን clean አድርግ። ምንድን ነው እዛ ጋር የምትንጠለጠለው? ተዋቸው በቃ። አሳዩ እኮ፣ ነገሩ እኮ በቃ አይደለ እንደ ለዚህ ያበቁ። ስለዚህ ይሄ መድኃኒት የማቆም ያለማቆም ሳይሆን እያንዳንዱ ይጎር by the way አንተ የምትታየው fasting ኡ መስተካከሉን አየኸው እንጂ ዳቦ ከበላ በኋላ፣ ገብስ ከበላ በኋላ፣ ከአንድ ሰዓት በኋላ፣ ከ2 ሰዓት በኋላ ይኸው ስኳርን ድጋሚ አትነካውም። Usually የምናየው የትኛዋን ነው? ተሰርቶ ማታ በስንት ትግል ከፍተኛ ኢንሱሊን አምርተው ኢንሱሊንንና ግሉኮስ fight አድርገው fight አድርገው መጨረሻ ላይ መቼም ያው ያኛው ያሸንፈዋል። ኢንሱሊኑ ያሸንፈውና ጠዋት ላይ ስትነሳ ደስ ይልሃል። በቃ ስኳሬ ዛሬ እኮ እንደዚህ ሆነ አይደለም። ማታ የት ነበረ? ገብቷል። ሲያሰቃይ ያደረ fight ሲያደርጉ ነበር። ኢንሱሊኑም ሲያሰቃይ ነበር፣ ከፍተኛ ስለነበር ትግል ላይ ሰው ሲያደሩ ለምን ይህን ትፈቅዳለህ? ልክ ያነዛን clean ስታደርግ ስኳር ምን ይሆናል? ኢንሱሊኑስ normal physiological ሰውነታችን ማምረት የሚገባውን ያመርታል። በተረጋጋ ሁኔታ ኢንሱሊኑ ስራ የለበትም፣ ጣፊያም ስራ የለበትም። Normal ስራቸውን ይሰራሉ። ውስጥ shake የሚያደርግ ገብቷል ነገር ካለ እርጅናም ፍጥነት አለው፣ ሞትን ፍጥነት አለው። ምክንያቱም ማሽኑን እኮ በጣም እያጨስከው ነው። ቃሌን sorry፣ በጣም ለምን ያን ታደርጋለህ? በቃ smoothly ሂድ። ሆርሞኖችን smooth አድርጋቸው፣ ጫና አትፍጠርባቸው። This is it። አንተ ደግሞ ከማንም በላይ you need discipline። የመሰላል እሳቤን አይተህ ከሆነ አንተ የመጨረሻው መሰላል ነው ያለው። By the way type 2 diabetic ከሆን ከዚህ በኋላ የሚመጣው አደጋ ነው። ከመሰላሉ ውረድ ነው። ከመሰላሉ ደግሞ ዘለህ ስትወርድ ወይ ስትወድቅ አደጋውን አስበው። By the way የእኛ መሰላል ከፍ ነው የሚለው፣ ከአንደኛ ደረጃ ሁለተኛ ከፍ height አለው እና type 2 DM ከሆንክ አስበው 10ኛ ፎቅ ላይ ነው ያለው ማለት ነው። እኔ እያልኩ ያለሁት step ኡን ጠብቀህ በሊፍት አይደለም በደረጃ። By the way አንዴ የገጠመኝን ልንገርህ። የጨዋታ ነው የምንጫወተው እና አንድ somewhere ሄድኩኝ፣ አንድ ጉዳይ ገጥሞኝ building ኡ office ኡ ያለው 10ኛ ፎቅ ላይ ነው አለኝ ጥበቃው። ልክ ቆመና እኔ ወደ ደረጃው መሄድ ስፈልግ ይኸው በዚህ ጋር አለኝ። የትኛው የት ነው የምትሄደው? 10ኛ ፎቅ ይኸው ሊፍቱ አለኝ። አይታሰብማ ነው፣ እኔ በደረጃ ነው የሚሄደው አልኩት እና እየገረመው አየኝ። ያው በሰላም ቢያደርስ በሰላም ይመልስ ይመስለኛል። Anyway 10ኛ ፎቅ ነው እንግዲህ። አሁን እንዲህ ደህና ከሆንኩ ሆነ ላጥ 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 ብዬ ጉዳይን ጨርሼ ስመለስ ስድስተኛ ፎቅ ወይ ሰባተኛ ፎቅ አካባቢ ይመስለኛል አንድ ሴትዮ ቆማ ሊፍት ትጠብቃለች።
ገብቶሃል? ቆማ ነው ሊፍት ስድስተኛ ሰባተኛ ፎቅ አካባቢ ይመስለኛል። ከሰባተኛ ደርሼ ይኸውልህ ከሰባተኛ ወደ ስድስት ስወርድ ከሊፍት ስትወጣ ነው ያየኋት። አምስተኛ እንኳን አይደለም እኮ፣ የሚገርም ነገር ከአንድ floor next floor ስትወጣ ነው ያየኋት። የሚገርም ነገር እኛ እንደዚህ ነው። Okay፣ ይህ ነው። ለምን እሱን እንዳመጣሁልህ አላውቅም። እና ዋናው ነገር አዎ ስትወርድ ፎቁ ያለህበት 10ኛ ፎቅ ላይ ነው። እንግዲህ ምርጫው አንተ ነው። ዘልዬ ወርቃለሁ። እንግዲህ ቅድም ያልኩ ናቸው እነ የ kidney failure፣ stroke፣ heart disease ነው ዘለ። Okay። ስለዚህ በሊፍቱም አይሆንም። በፍጥነት ምግብ በአንድ ጊዜ ጾሜ በአንድ ጊዜ ተርቤም ያው እንግዲህ በሊፍት መውረድ ነው። እሱም አደጋ አለው፣ ብዙ ነገር ያመጣብሃል። በሊፍትም አትውረድ። Right way ሰውነትን ምን እያደረግ እየመገብከው እየተጠቀምክ፣ ስኳር ጉዳት ያደርሳል። ብዙ ነገር ተቀይሯል፣ physically ተቀይሯል። ምንም ጥያቄ የለውም። መግበው፣ ሰውነትን እየመገብከው ግደለው፣ ስኳርን ቅበረው። ይሄን ነው ልል የምችለው። I think ሁሉም ነገር similar ነው። ሀሳባችንም የምናወራውም እያሳጥረን እንሄዳለን። የተለየ ነገር ማግዝ ካለ አለው። አመሰግናለሁ። አቤል።
Thank you ሺዶ፣ እኔም በጣም አመሰግናለሁ።
Thank you ዶክተር፣ thank you, keep in touch።
እሺ።
አቤል፣ አቤል አለ? አቤል፣ አቤል ገብሬ አለ? ቅድምም ገብተን የወጣው ያንተ ኔትወርክ ይሆናል። እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም፣ ደህና ነኝ። እንዴት ነህ አንተ ጋስ? ይሰማኛል በጣም አቤል፣ በደንብ ይሰማኛል። በጣም ይሰማኛል። ላንተ ይሰማኛል። እግዚአብሔር ይመስገን ደህና ነኝ። እንዴት ነህ አቤል? አዎ ይሰማኛል። አዎ ይሰማኛል አቤል። አዎ። ድምፅ አይሰማም ይላሉ። ድምፅ አይሰማም ይላሉ።
Mute አድርጎ ነው።
ድምፅ mute አድርጋ ድምፅ አይሰማም ይላሉ። እስቲ ለእኔ ይሰማኛል፣ ግን ሌሎቹ ሰዎች አይሰማም የሚል ነገር ይሰማቸዋል። እሱ የሚያወራው እስቲ ይሰማል በሉኝ።
አሁን ይሰማል ዶክተር?
ለእኔ ይሰማኛል።
ይቀጥል።
አይሰማም የሚል መጥቷል። አሁን ይሰማል።
Okay። እና ያው በትምህርት ደረጃ በ sport science ነው የተማርኩት እና እነዚህ ኮሌስትሮል እና diabetes በተለይ ያሉትን ሰዎች አንዳንድ እገዛዎች አደርግላቸዋለሁ። ያው የበለጠ እውቀትና የበለጠ መረዳት እንዲኖረኝ ለወደፊቱ በጣም ብዙ ነገር ይጠብቀኛል። ግን almost ብዙውን ጊዜ የምሰጠው የ3 ወር የ3 ወር ፕሮግራም ነው የምሰጣቸው።
Nutrition ኣቸው አስተካክላለሁ። ከዛ እንደገና ደግሞ exercise የሚያደርጉትን በ lifestyle ኣቸው በቤታቸው ሁኔታ ጥናት እያደረኩኝ በሰውነታቸው status ምርመራ በየ2 ቀኑ በየ2 ሳምንቱ ምርመራ እየተደረገ በጣም ብዙ factor ኦች ስለሚኖሩ አሁን በ diabetes በኩል እኛ የምናየው ምርመራው ምናምን ብቻ ነው። ግን አንዳንድ ያሉትን ሴሎቻችን እንዲስተካከሉ፣ ጤናማ የሆነ አመጋገብ እንዲኖረን ያሉትን ነገሮችን በፕሮግራም እያደረኩኝ አግዛቸዋለሁ እና ውጤቱ እንዴት እየሆነ ነው? Even በጣም ትላልቅ ሰዎች ከ70 ዓመት ከ60 ዓመት በላይ ያሉት 15፣ 18 ዓመት፣ 10 ዓመት ምናምን ነገር metformin ተጠቃሚ የነበሩ ሰዎችም reverse እየሆኑ ነው። Reverse እየሆነላቸው almost በ3 ወር፣ ትንሹም ብሎ የኔ ፕሮግራም 3 ወር ነው። ትልቁ እስከ 6 ወር ይደርሳሉ። ከዛ ከ6 ወር በኋላ እንደገና ደግሞ ያገኙትን ጤና consistently እንዲቀጥል፣ እንደገና ደግሞ completely lifestyle ኣቸው እንዲቀጥል ነው እኔ ፕሮግራሙን ማግዛቸው። እና በዚህ ሁኔታ በጣም ብዙ ነገሮችን በሰዎቹ በአቅማቸው በቤታቸው status ያሉትን ነገሮችን manage ማድረግ እሞክራለሁ። ግን አንዳንድ ጊዜ ምን አይነት ችግር ይገጥመኛል? ዲሲፕሊን በጣም ጥሩ ሁኔታ ላይ፣ አዎ፣ በጣም ጥሩ ሁኔታ ላይ ይመጡና ከዛ በአንዳንድ ሁኔታዎችን ነገሮችን ወደ ነበረበት ሁኔታ ወደ አንድ አላስፈላጊ የሆኑ ነገሮችን ሲገቡ ተመልሶ ከፍ የማለት ነገር ይመጣል። እሱን ነገር ደግሞ ተመልሰ reverse ለማድረግ ሌላ ፕሮግራሞችን ያስፈልጋል። እና እነዚህ በጣም ብዙ ሰዎች አሉ። Almost ያው ለመጀመሪያ ጊዜ ነው ዶክተር አንተን ስላየሁ በሚዲያ ያወጣሁኝ። ሰዎቹ እርስ በራሳቸው እየተጠራሩ፣ አብዛኛው የመቀሌ ሰዎች ያሉ ናቸው። እዚህም አዲስ አበባ የተወሰኑ ሰዎች አሉ። በጣም ፕሮግራሙን አንዳንድ ቪዲዮዎችም ሰዎቹም ለማቅረብ እሞክራለሁ ሌላ ጊዜ። እና ምርመራው ሲደረግ ከውጤቱ ውጤቱ ለማምጣት በየ2 ሳምንቱ ነው check up የሚያደርጉት። ዶክተራቸው ጋር check up ያደርጋሉ። አስፈላጊ የሆኑ check up ኦች ያደርጋሉ። ውጤታቸው የያዙ ይሄዳሉ። ዶክተሮቻቸው ናቸው ራሳቸው ናቸው metformin ኣቸው ምናምናቸው ይሄን ቀንሱ ይሄን ቀንሱ እያሉ የሚቀንሱላቸው። እኔ መድኃኒት የምቀንስበት ምንም አይነት ሁኔታ አላረግም። እነሱ የራሳቸው ኃላፊነት ይወስዳሉ ዶክተሮቹ፣ ሰዎቹም patient ኦቹም የራሳቸው ኃላፊነት ይወስዳሉ። እኔ እንደገና ደግሞ የምችለውን ነገር በሙሉ አደርጋለሁ። ስለዚህ በጣም ብዙ ዝርዝር ሁኔታዎች ናቸው ያሉት በአሁኑ ሰዓት እና በጣም እገዛህን እፈልጋለሁ። በጣም ብዙ ሰዎችን መርዳት እንችላለን። ባገኝህና ብንገናኝና እኔ አዲስ አበባ ነው የምኖረው። ብዙም ጊዜ ወደ ትግራይ እመላለሳለሁ። እኔ የተማርኩት በዚህ ስራ ነው፣ ግን ነጋዴ ነኝ፣ importer ነኝ እና ቡና ነጋዴ ነኝ። ግን እነዛ ሰርቼ ከማገኛቸው ነገሮች ይሄ ከዚህኛው ምንም አይነት ክፍያ ተቀብዬ አላውቅም። ከሰዎቹ ምንም አይነት ክፍያ የለኝም። ራሳቸው እሁድ እሁድ እየደወሉ ያለውን ውጤታቸውን ሲያሳውቁኝ ግን ከዛ በላይ የማገኘው ደስታ፣ እኔ ሰርቼ ከማገኘው በላይ ደስታ በጣም ያስደስተኛል። እና ያለውን ነገር አንዳንድ ነገር ባገኝህና ተጨማሪ እገዛዎችን አድርገን በጣም ጥሩ ስራዎች ብንሰራ ደስ ይለኛል። እና በአሁኑ ሰዓት training center፣ nutrition center እና ይሄ ቢሮዎች ለማስተካከል ያለኝን አቅም በሙሉ ተጠቅሜ ወደዚህ አይነት ነገሮችን ለመግባት ፕሮግራም ላይ ነኝ። በጣም እገዛችሁን ያስፈልገኛል። Just ያለውን ነገር ተገናኝተን በሰፊው ባገኘ ደስ ይለኛል ዶክተር።
Law of attraction ሲባል ያው በደንብ ታውቀዋለህ እና ሰምታል ያልኩትን አይደል? Law of attraction ነው።
Hello ዶክተር፣ ይሰማል?
ሁሌ ለእኔ ይሰማኛል። ይሰማል አንተ?
Hello።
Hello, hello፣ አቤል።
Hello።
ይሰማኛል።
ይሰማል ዶክተር?
ለእኔ ይሰማኛል። የኔ ይሰማሃል? አቤል፣ hello፣ ይሰማሃል?
Hello።
ይሰማሃል ወይ? ያንተ ድምፅ ይሰማኛል ለእኔ።
ይሰማል ዶክተር?
አዎ፣ ይሰማል፣ ይሰማል።
ይሰማል ዶክተር?
አንተ ይሰማሃል?
ይሰማል?
አዎ።
ይሰማል፣ ይሰማል። So የኔ ይሰማሃል ድምፄ? አቤል ይሰማሃል? Okay፣ አቤል ይሰማሃል ብዬ አስባለሁ እና እኔም የማስበው ነገር ነው እና እንዳልከው እኛ ሀገር conventional medical practice ሰፊ ነው፣ በጣም አለ። በየቦታው ክሊኒኮች አሉ። ከክሊኒኮችም ከፍ ያሉ የ conventional medical service ኦች አሉ እና lifestyle medicine ምንም አይነት practice የለም ማለት እንችላለን። እውነት ለመናገር ዋናውና ቁልፉ የሳት ነው እና it's my pleasure፣ ሁሌ የማስበው ነገር ነው። እንደዚህ አይነት ትልቅ ተቋም መኖር አለበት ብዬ ነው የማስበው። እንዳልከው comprehensive የሆነ lifestyle medicine practice የሚደረግበት፣ ሰዎች መጥተው dietary wise እውቀት አግኝተው ተምረው ራሳቸውን care እንዴት እንደሚያደርጉ የምናስተምርበት፣ exercise ላይ የምንሰራበት፣ mental issue ላይ፣ sleep issue ላይ፣ stress ላይ እያንዳንዱ comprehensive የሆነ lifestyle service የሚሰጥ ተቋም እንደው ለምን አልኖረም ብዬ ራሴም ሁሌ ያስባለሁ እና ውስጤ ያለውን ነገር ነው እንግዲህ law of attraction ያልኩ እሱ ነው። ሰምተኝ ከሆነ ውስጤ ያለውን ሀሳብ ነው እንግዲህ የዘረገፍከው። እኔም ውስጥ ያለ ይህ ሀሳብ፣ እንዳንተ ያሉ ደግሞ financially ም ready ሆኖ አብሮኝ መስራት የሚፈልጉ ሰዎች ካሉ ሁሌም እላለሁ እና እንደው አንዳንዴ ኢንቨስትመንታችንን ሁልጊዜ በቀላሉ ትርፍ ለማግኘት ሳይሆን እንደዚህ mental satisfaction የሚሰጥ፣ ለታሪክ የሚቀመጥ አይነት ኢንቨስትመንት ላይ እንደው ብናደርግ ሌሎችም ባለሀብቶች ይህንን ይሰማሉ ብዬ አስባለሁ እና እውነት የጽድቅ ስራ ነው ብዬ ነው የማስበው። ሰምተኝ ከሆነ ስልኬን እንግዲህ ኦንላይን ከሆንክ አላይህም ፊት ለፊት ስልኬ እዛ ሁሉ ነገር ያለ contact አድርገኝ አቤል። I'm glad፣ በጣም ነው የማመሰግነው። ሲፋ።
እሺ ዶክተር።
Welcome።
ዶክተር እንደምን ሰላም ነው?
እግዚአብሔር ይመስገን። ድምፅህን ከፍ አድርግ።
እሺ። ከአፋር ነው፣ ከአፋር።
አፋር፣ አፋር እንዴት ነህ?
አዎ፣ ሰላም ነው፣ ሰላም ነው።
ስንት ዓመት ነው? ስንት ዓመት ነው?
39፣ 39።
እኔ በ1992 ዱብቲ ነበርኩ፣ ዱብቲ ሆስፒታል።
ኧረ እባክህ።
የምሬን እኮ ነው የምነግርህ።
92?
92 የመጀመሪያ ስራ የሰራሁት እዛ ነው።
የሚገርም ነው። ማሻአላህ ማሻአላህ፣ ደስ ይላል።
አንተ ልጅ ነበርክ የዛኔ፣ most likely በጣም ልጅ ነበርክና ዱብቲ ሆስፒታል ነበርኩ። በጣም ቆንጆ ሀገር ነው አፋር። በጣም የተለየ ህዝብ ነው። እጅግ በጣም welcoming።
በጣም
ሁሌም miss አደርጋለሁ። ይገርማል አፋር መሄድና አሳይታም ነበርኩ፣ ዱብቲም ነበርኩ።
በጣም
ጥራልኝ እነ ሚሌ ምናምን every aspect በጣም miss አደርጋለሁ። ይገርማል። ምግቡን miss አደርጋለሁ። የፍየል ስጋ miss አደርጋለሁ። በከልን በከልን እኮ miss አደርገው በከልን።
ማህበረሰቡ በከልማ አለ፣ በጣም በከል አለ ወላሂ።
እንኳን ደወልክልኝ። ሌላ ጊዜ እንግዲህ መጣ ይሆናል እና go ahead please።
በጣም ነው የምከታተልህና ያሉትን እንትኖች በጣም ደስ የሚሉ እንትን ነው፣ ጭብጦች ናቸው። አሁን ኢትዮጵያ ውስጥ ካሉት ዶክተሮች አሁን ብዙ ጊዜ ከማየው ነገር እታዘብ ነበር እንደዚህ አይነት እና ደስ የሚል እንትን ነው የጀመርከው። የዛሬ 2 ዓመት 3 ዓመት pre diabetic ብሎኝ ነበር።
ድምፅህን ከፍ አድርገው።
እሺ፣ የዛሬ 2 ዓመት pre ብሎኝ ነበር፣ pre diabetic። ከዛ 2 ዓመት ደግሞ አንድ ዓመት ከምናምን vitamin D deficiency ሆንኩ። Vitamin D ይሰማል ዶክተር?
አዎ ይሰማል።
Vitamin D deficiency ሁኜ supplement መውሰድ ጀመርኩ። በዛ supplement ኡ ምንድን ነው? Supplement ኡ ሲያዙልህ 12 ሳምንት ብሎ ያዛሉ። 50,000 international unit ማለት ነው። ያንን ደግሞ በመሀል check አድርግ የሚል ነገር የለም። ዝም ብሎ 12 ሳምንት ሙሉ ውሰድ፣ ከዛ በኋላ ይስተካከላል ነው። እኔ እንደዛ አላደረግኩም።
አራተኛ ሳምንት ነው አምስተኛ ሳምንት check ሳደርግ ወደ 87 ደርሶ ነበር፣ ከ11 ማለት ነው። እና 100 ካለፈ ደግሞ toxic ነው። ሁለተኛ ደግሞ fat soluble ስለሆነ fat ምግቦች ጋር ነው መወሰድ ያለበት እና ያንን ሁሉ አይመክሩህም። አመት ሙሉ በቃ ሲወርድ እንደገና ስወስድ ሲወርድ መጨረሻ ላይ በራሴ ነው የደረስኩበት fat soluble እና በ fat መውሰድ እንዳለብህ የተገነዘብኩት። እና አሁን ምለው ይሄ insulin high insulin ለምሳሌ አሁን ምግብ በልቼ 100 ነው የሚሆነው ወይ ደግሞ 93 92 ነው የሚሆነው። ይሄ ነገር እንዴት ነው በምግብ ሊስተካከል የሚችለው?
አንተ እያወራህ usually comment አላነብም። Comment አነበብኩና እንደው አፋር ላይ ያለህ ያ ሁሉ ፀሐይ እያለ የሚገርም እኮ ነው። እንግዲህ የኢትዮጵያን ቱሪዝም የመጀመሪያ motto ኣችን የነበረው 13 months of sunshine ነው እንደምታውቀው እና 13 months
ላብራቶሪ ከፍቻለሁ። By the way በዚህ አጋጣሚ ልንገርህ፣ ላብራቶሪ ከፍቼ አሁን ሶስተኛ ወር ይዣለሁ። ከመጡት ሰዎች 80% ኡ ይሆናል deficiency ናቸው። አፋር በእኔ ላብራቶሪ።
የሚገርም ነው።
ወላሂ ወላሂ አዎ።
Yeah፣ እንግዲህ 13 months of sunshine ጳጉሜን ጨምሮ የሚል motto እንግዲህ የእኛ ሀገር የነበረው ነው የኢትዮጵያን ቱሪዝም። ያ typically የሚሰራው አፋር ነው እንግዲህ አይደለ እንዴ? ዳሎል ያለበት ቦታ ነው እንግዲህ የዳሎል ልጅ ሆነ ነው እንግዲህ vitamin D deficiency develop ያረከው። ትንሽ ነካ ነካ ብቻ ላድርግልህና አንደኛ አኗኗራችን ታውቀዋለህ። ብዙ ጊዜ ፀሐይ ብርሃን አናገኝም። ያ ብቻ ሳይሆን ልክ እንዳንተ metabolically sick ስንሆን፣ okay፣ የ insulin level ኣችን ባለፈው እንዳልኩ hyperinsulinemic ነው። ባለፈው maybe ተከታትለህ ከሆነ እና metabolic dysfunction ካለ የሚገርም ነገር የ vitamin D synthesis በቆዳችን በኩል ነው እንደምታውቀው እና ያንን disrupt ያደርጋል። አላቅም ነበር እኔም። የሚገርም ነገር አሁን ስለ metabolic health ግንዛቤ እየጨመረ በመጣ ጊዜ አንተ እንዳልከው እኔ ጋር ሰዎች join ሲያደርጉ test እናደርጋቸዋለን። Vitamin D routine ላይ check እናደርጋለን። የብዙዎቹ low ነው እስኪገርመኝ ድረስ። ሌላው ደግሞ አስገራሚ ነገር vitamin D እንኳን supplement ሳናደርግ metabolic issue ኣቸውን፣ ቅድም አንተ pre-DM ነኝ ብለሃል። አመጋገብህን አስተካክለን pre-DM reverse ስናደርግ vitamin C ከፍ ይላል፣ ቴስቶስትሮን ይሻሻላል። አይገርምህም? እያልኩ ያለሁት the same issue pre-DM ያደረገ lifestyle፣ pre-DM ያደረገ አመጋገብ ሰውነትህ skin ሴሎችህ vitamin D ም synthesis ኡን disrupt አድርጎብሃል። እንግዲህ ለ comment ለሚያደርገውም ልጅ መልስ ይሆናል። በቂ ፀሐይ ማግኘት ብቻ በቂ አይደለም ልል ፈልጌ ነው እና በጣም ገርሞኛል በእውነቱ ያለህ ግንዛቤ እጅግ አስገርሞኛል። እንግዲህ እኔ ኢትዮጵያን almost አዳርሻታለሁ። እንግዲህ ከስራዬም ባህሪ አፋርንም እንዳልኩ ገና በልጅነቴ ጀምሮ አውቀዋለሁ። በአንተ situation የፍየል ስጋ አለልህ እኮ ማን የፍየል ስጋ አለልህ። አትክልቶች አሁን ይገባሉ። በፊት አልነበረም። አትክልት በጣም ያስቸግር ነበር። ግን እነ ጥቅል ጎመን እንዳሉ አውቃለሁ። ጥቅል ጎመን እንደሚገባ አውቃለሁ። እና more of diet ን shift አድርግ ወደዛ። Simple diet ን shift አድርግ። Okay, some sort of protein with vegetables አድርግ። እንግዲህ more ደግሞ personal guidance እሰጥሃለሁ።
አስገባኝ።
ጊዜው የ virtual technology ጊዜ ነው እና ባለህበትም guide ላደርግ እችላለሁ። Contact አድርገኝ። በእውነት በጣም ከፍ ያለ ልምድ ነው ያካፈልከኝ። Thank you በጣም። ሰዓትም እየሄደ ስለሆነ እንደ ሰዎችን ለማዳረስ ልሰናበት። አንተ በደንብ know-how አለ፣ communicate አድርገኝ። ሲፋ ይሰማዋል። ሌላ ሰው አለን? Good hello፣ ይሰማል? User 40።
User 400።
ይሰማኛል፣ ይሰማኛል ዶክተር።
እንዴት ነህ? እንዴት አረፈድክ?
እንዴት ነህ? እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም። ድንገት ነው የገባሁት። ስለምን እየተወያያችሁ እንደሆነ አላወቅኩም። እኔ ግን ያው Diabetic ነኝ።
Welcome.
Welcome። ልቀጥል ዶክተር?
አዎ፣ please.
Like 49 ዓመቴ ነው ዶክተር፣ እና የዛሬ 7 ዓመት አካባቢ ይሆናል diabetic መሆኔን ያወቅኩ። መድኃኒት ከ metformin ጀምሮ then Amaryl፣ በአሁን ሰዓት ደግሞ Forxiga ጠዋት ወስዳለው። Glibenclamide no glimepiride Denk 3 ሚሊግራም ጠዋት ወስዳለው። Galvus ጠዋት ወስዳለው 1000 በ50፣ ማታ ደግሞ እንደገና Galvus ወስዳለው፣ እንደገና glimepiride Denk ወስዳለው። በዚህ መካከል እያለ ምንም ለውጥ አላያልኩኝ። አንዳንዴ 230፣ አንዳንዴ 240 ይሆናል። ከዛ አሁን አንድ institution አገኘውና nutrition ጀመርኩኝ። አንድ 16 ቀን ይሆነኛል nutrition ከጀመርኩ። አሁን completely ወደ 90፣ ዛሬ አሁን ስለካው 80 ሁኛለሁ። እና እየበላሁት ያለው ነገር ግን በጣም እየራበኝ ነው። ማለት የረሃብ ስሜት አለው። Portion ኑ ትንሽ ነው። ሁሉም ነገር የጾም ነው እና ቀን ቀን shock አረጋለሁ። አልፎ አልፎ ስለካው 70 60 ይወርድና ሰውነቴ መንቀጥቀጥ ምናምን አለው። ስለዚህ መድኃኒቱን ቀንሳለሁ ወይስ ከመድኃኒቱ ጋር አብሬ ይሄን nutrition ወስዳለሁ? ይሄንን comment እንድትሰጠኝ ነው ዶክተር።
Welcome። ይሄ ፕሮግራም እንደው ድንገት ነው የገባሁ ነው ያልከው እና ይሄ ፕሮግራም የሽማግሌዎች ፕሮግራም ነው።
ያው
ያው ወንዶቹንም ሴቶችንም ይጨምራል። የሽማግሌዎች discussion field ነው እና ያው age criteria 40 minus 5 then plus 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 ነው። 40ን ስንሻገር እንግዲህ ጣጣው ብዙ ነው። አንተ እንዳልከው የራሴም journey ነው። እኔም እንዳንተው diabetic ነበርኩ። የራሴን ቀለበስኩ ቀላል በሆነ መንገድ። ከዚያ በኋላ ልምዴን ላካፍል፣ ለምን ዝም እላለሁ? እኔ ያገኘሁትን ነገር ሁሉም ሰው ያገኝ። እንደምታውቀው አንተም እንዳልከው መድኃኒት እየጨመረ የመጣው በሽታው እያታገለ ስለሆነ ነው። ከቁጥጥር ውጭ እየመጣ ስለሆነ ነው። ያ ማለት ምንድን ነው? መድኃኒት እየወሰድክም በሽታው የሚያመጣቸው ነገሮች still እየመጡብህ ነው እንደማለት ነው። ይሄ መቼም አንተም ትገነዘባለህ እና ዛሬ ኩላሊታቸው እንደዚህ የተጎዱ ሰዎች በአንድ ወቅት እንዳንተው መድኃኒት ላይ ነበሩ። መድኃኒታቸውን እየጨመርን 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 መጨረሻ ላይ ኢንሱሊን ላይ አድርገናቸው ኢንሱሊን dose ኡንም እየጨመርን እየጨመርን ነው እንግዲህ፣ ገብቶሃል አይደል? መድኃኒቱን እየጨመርን እየጨመርን በስርዓት እየወሰድክ እየወሰድክ ነው ሁሉ organ system shut down የሚያደርገው። Okay። ስለዚህ easy way ምንም ድካም ሳይኖረው፣ ምንም ሳትጎዳ፣ ምንም ሳይርብህ በቀላሉ ስኳርን reverse ማድረግ ይቻላል። ይሄንን ነው እያወራን ያለ ነው። Join ባደረግከው መንገድ ላይ comment ማድረግ አልፈልግም። ትረዳኛለህ ይሄንን እና ተነጋገር። የነገርከኝንም ነገር ለሚከታተል nutritionist አማክረው፣ ረሃብ እየተሰማ እንደሆነ አማክረው፣ የ hypoglycemia ምልክቶች develop እያረክ እንደሆነ አናግረው፣ መድኃኒት የማቆሙንም ጉዳይ take care የሚያደርግ ከሆነ አማክረው። Team በ team የሚሰራ ነው ይሄ። ወይም medical doctor ህም ደግሞ join ማድረግ መቻል አለበት ከ nutritionist ጋር። ምክንያቱም አላማው እኮ ሰውን መርዳት ነው አይደል? ሰውን right way guide ማድረግ ነው እና ያን አድርግ። ይሄ general information የሚሰጥበት ፕሮግራም ነው እና direct የሆነ ከነገ ጀምሮ ይሄን አድርግ፣ ምግብን በዚህ አስተካክል ማለት ይከብደኛል። እንደ personal ግን ልረዳህ እችላለሁ በግሌ ማለት ነው። ያ ያንተና ያንተ decision ነው። In general ግን ደግሜ ደጋግሜ የምነግርህ ነገር የተቀየረው ምግብህ ገብቷል። በማንም ሐኪም በማንም የ nutritionist ይቀየር፣ ያ ምግብ ከመጀመሪያው ቀን ጀምሮ እጅግ ሊያስደስትህ ይገባል። እጅግ ሰውነትህ ሊያመሰግንህ ይገባል። ፈጽሞ ለድካም፣ ለጨጓራ ህመም፣ ለከፍተኛ ረሃብ የሚዳርግ ከሆነ ያ ድጋሜ ሊጤንና ሊታይ የሚገባ ነው ብዬ አስባለሁ። ይሄ የራሴ assumption ነው። ያወራሁትን ነገር እንግዲህ በደንብ ነው ያልኩት። ያው ሌላ ምን ልበልህ?
አይ ዶክተር ጥሩ ነው፣ ጥሩ ነው። ደስ ብሎኛል። ባለፈውም ገብቼ ነበረ። አንተ ዶክተር ገላ እና valid ያደረጋችሁት ውይይት እውነት ለመናገር ከበሽታው ባሻገር እውቀት እየጨመራችሁልን ነው እና እጅግ በጣም ነው የማመሰግነው ዶክተር። Contact አደርግሃለሁ። Thank you, thank you.
Thank you በጣም። እሺ። አንድ ሰው join ቢያደርገኝ ትንሽ ጊዜ ያለን 5 ደቂቃ አለችን። እስከ 6 ሰዓት ነው ብለን የጀመርነው። I think 3 ሰዓት ነው የገባነው እና 3 ሰዓት ነው ቁጭ ያልኩት። ለእኔ እንግዲህ በጣም dangerous ነው። 3 ሰዓት አንድ ቦታ ተቀምጬ አላውቅም። ሰሞኑን እችን ከጀመርን በኋላ እየቆየው ነው አንድ ቦታ። እንግዲህ 5 ደቂቃ አለችን። አንድ ሰው እንደው በጣም የተለየ ነው የኔ case እንደው የሚል ሰው፣ አንድ ሰው ሀሳቡን share ያድርገኝ፣ ልምዱን ያካፍለን። By the way እኔ እያስተማርኩ አይደለም፣ እናንተ እያስተማራችሁኝ ነው። እንደሱ ነው የምለው። እኔ ምንም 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 እውነት ለመናገር የኔ contribution ትንሽ ነው። ምናልባት እኔ contribution ማሰባሰቤ ሊሆን ይችላል። Okay፣ በየቤቱ ያለን suffer እያደረገ መላ ያጣ እየተጎዳ ያለን ህዝብ አሰባስቤ እዚህ በጋራ fight ጤናችንን ነው fight ያልኩት። ስለ ጤናችን fight አድርገን በተቻለ መጠን ጤናማ እድሜ እንድኖር ያን ከማድረግ ውጭ እኔ እያስተማርኩ አይደለም፣ አላማዬም ማስተማር አይደለም እና እየተማርኩ ነው። More እንደዛ ነው የማስበው። አቤት፣ hello፣ ይሰማል? አይሰማኝም ለእኔ። አቤል። አቤል ገብተህ ነበር ቅድም?
ዶክተር ይሰማል?
አይ ይሰማኛል። ገብተህ ነበር ወይ?
Hello።
ቅድም ነበር ከረም።
አዎ።
አቤል።
ተቆራርጦ ወጥቼ ነበር።
ይሰማሃል? አሁን ይሰማሃል ወይ?
ትንሽ ተቆራርጦ፣ አዎ ይሰማኛል። እኔ አዎ ተቆራርጦ ወጥቼ ነበር።
ያው so እኔ እያወራሁ ነው የነበረው እና ሰምተኛል ያወራሁትን?
እና አዎ ያወራ አልሰማውም። ተቆራርጦብኝ ነበር ኔትወርኩ።
So የጀመርከውን መንገድ እጅግ በጣም appreciate አድርጌ እኔም ለረጅም ጊዜ ሳስብ የነበረው ይሄንን ነው።
እሺ።
Comprehensive center ሁልጊዜ አስባለሁ። ገብቶሃል? በ office ደረጃ ሳይሆን comprehensive ተለቅ ያለ ተቋም ተቋቁሞ comprehensive የሆነ metabolic health፣ exercise ላይ፣ ቅድም እንዳልከው nutrition ላይ፣ mental health ላይ፣ okay፣ ይሄን ሁሉ comprehensive service የሚሰጥ ተቋም ሁልጊዜ ነው አእምሮዬ ላይ የማስበው እና አንተ ሀሳቡን ስታመጣው በጣም ገርሞኛል የሚል እሳቤ ያለው ሀሳብ ነው ያስቀመጥኩት እና በጣም በደስተኝነት join አደርግሃለሁ። Contact ኤን ያዝ። እንግዲህ ቃል ገብቻለሁ። ከአንተ የሚጠበቀውን side part ተጫወት። እኔ ግን በምችለው ሁሉ የኔ cause ነው የምኖር፣ ሌላ የምኖርለት ዓላማ የለኝም። By the way እኔ regular practice ኤን እንኳን አቁሜ ነው ይሄን እየሰራው ያለሁት እና በጣም ደስ ብሎኛል። አቤል፣ ምን እልሃለሁ ሌላ? በጣም ነው ደስ ያለኝ።
በጣም እኔም በጣም ደስ ብሎኛል። Just ለዚህ ያሉንን ነገሮችን አሰባስበን ወደ ትልቅ ኢንቨስትመንት እስክንገባ በእኔ ሀሳብ እያንዳንዱ ሰው በዲሲፕሊን ቤቱ ሁሉም ነገር ቤቱ ስለሚያገኘው even gym እንኳን መክፈል የሚችል ሰው እንኳን ቢሆን ከጊዜው አንጻርና ካለው ጭንቅንቅ አንጻር ያለውን ነገር ስራ እንዳይሆንበት። በቃ እኔ አሁን አንደኛው ነገር በጣም የምመክረው ምግብም exercise ኡም ስራ እንዳይሆንበት፣ እነዚህ ሁሉም ነገሮችን በ40 ደቂቃ በ30 ደቂቃ ቤቱ ሁሉም ነገር ጨርሶ ወደ ስራው እንዲንቀሳቀስ ነው። ስራ እንዳይሆንበት፣ እንዳይሰላች፣ ዲሲፕሊን ሆኖ እንዲቀጥል ማለት ነው። እና እሱን ነገር ነው እየሰራን ያለ ነው። ለቀጣይ ግን ያው በጣም በትልቁ ያለውን ነገር በጣም arrange እናደርጋለን። መቀሌ ዩኒቨርሲቲ ያሉ ፕሮፌሰሮች፣ በ sport science ዶክተሮች እና ፕሮፌሰሮች አሉ። በጣም ይረዱኛል። እዛ ነው የተማርኩት እኔም። ይረዱኛል፣ ያግዙኛል እና በጣም በከፍተኛ ደረጃ ይህንን ስራ እንቀጥልበታለን። ያለን ነገር በሙሉ ወደዚህ አይነት ሁኔታ እናስገባለን። በጣም አመሰግናለሁ። ስልኮትን ይዣለሁ ዶክተር፣ እደውላለሁ፣ አገኘታለሁ።
እግዚአብሔር ያክብርልኝ። Thank you በጣም።
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ አቤ፣ thank you። መዓዚ።
Hello.
Hello መዓዛ፣ መዓዚ።
Hello ዶክተር።
Hello፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም፣ እግዚአብሔር ይመስገን ደህና ነኝ።
ደህና ነኝ እግዚአብሔር ይመስገን። ባለፈውም ገብቼ ነበርና የኔትወርክ አስቸግሮ ነው የወጣሁትኝ ከትላንት ወዲያ።
Yeah, sorry በጣም።
አዎ፣ እና የእኔ ችግር እንትን ነው፣ ባለቤቴ የደም ግፊት አሁን ከ4 ወር በፊት ነው የተገኘበት እና ይሰማል?
ይሰማኛል፣ በጣም ይሰማኛል።
አዎ እና አዎ፣ 4 ወር በፊት የደም ግፊት ተብሎ መድኃኒት ጀምሯል። 5 ሚሊግራም ማለት ነው። እና አሁን በምግብ እ እ
ይሰማኛል። ይሰማኛል።
አዎ፣ እና የሆነ የተወሰነ stress ነገር ነበረበትና በዛ ምክንያት ነው አመጣጡ። ከዛ አሁን እንትን ወስዷል። የሆነ መጨረሻው ሰዓት ላይ ሊወስድ አካባቢ የሆነ አፉን ራሱ ለመያዝ መሞከር ምናምን ስናይበት ነው ሐኪም ቤት ራሱ ሄድ ነው እንጂ ሕክምና ስናደርግ ሌላ ህመሞች ናቸው ዝም ብሎ እንትን ይሄ ታይፎይድ፣ ውሃ ብክለት ምናምን ነበር ሲባል የነበረው። ግን እንደዚህ እግሩን ያዝ ማድረግ፣ አፉን ደግሞ እንደዚሁ ሊይዘው በቃ የተወሰነ መያዝ ነገር ሲሆን የዛን ቀን ስንሄድ ነው እንደዚህ በቃ ከፍተኛ የደም ግፊት ምናምን ተብሎ ወዲያው እንዲጀምር አደረጉት ማለት ነው። እና አሁን እየወሰደ ነው። ግን እንደው በምግብ ማስተካከል የሚቻል ቢሆን እንደው የተወሰነ ነገር ብታግዘኝ ብዬ ነው።
እሳቸው የሉም እንዴ? እንደ ብዙ ጊዜ ስለሚገርመኝ ነው። እናቶች ልጆች care ያደርጋሉ፣ ስለ ልጆቻቸው ይጨነቃሉ። ሌላው ደግሞ ትልቁ ታላቁ ደግሞ ባል ነው፣ እኔን ጨምሮ ስለኛ ይጨነቃሉ። እና
አለ።
የሚገርመኛል አለ እየሰማ ነው።
አዎ አለ አለ። ግን እንትን ነው በጣም የሆነ ሐኪም ቤት ራሱ ይገርማል ሲሄድ የሆነ ጭንቀት ራሱ አይበታለሁ እና ያ ደግሞ የባሰ እንትን ውስጥ እንዳይከተው ስለምፈራ እኔ ነኝ አሁን የሚገርመው ሕክምና ላይም ላብራቶሪው ምናምን ሲሰጥ እኔ ነኝ በቃ result የምሰማው። የሆነ ይጨነቃል በቃ ትንሽ ነገር
ምን ያስፈራል በይው፣ ምንም የሚያስፈራ ነገር የለም በይው። እሺ።
አዎ እያልኩት ነው። ልክ ነው፣ ልክ ነው፣ እውነት ነው፣ እውነት ነው።
ስንት ዓመት አካባቢ ነው እድሜው?
54 ነው።
54፣ okay፣ ያው እኩያዬ ነህ በይው። እኔም እዛው አካባቢ ነኝ እና
ጥሩ።
እኩያዬ ነህ በይው። ኪሎ ስንት ይሆናል?
75 ነው ኪሎ።
ቁመቱ?
ቁመቱ ሜትር ከ70።
Yeah፣ okay፣ ቦርጭ ብጤ ትንሽ አለች እንደው የክራባት የምንላት ዝም ብለን?
አዎ የተወሰነ አዎ አለ።
የስኳር ቁጥጥሩ ቆንጆ ነው ነግሮሻል?
አዎ፣ ስኳርም አዎ normal ነው አሰርተን ነበረ። እንትን ኮሌስትሮልም አዎ አሰርተን ነበር normal።
እንደው ቁጥሩን ቁጥሩን ታስታውሻለሽ?
ኮሌስትሮል አዎ 202 ነው።
የስኳሩ አይ ኮሌስትሮሉን ተይው፣ እሱ ለእናንተ ይከብዳል ብዙ ስለሆኑ እሱ detail ማወቅ አያስፈልግም። ስኳሩ ስንት አሉሽ? እንደው የምታስታውሽ ቁጥር ካለ።
ስኳሩ 70 አካባቢ መሰለኝ። በእርግጥ
ኦ፣ ቆንጆ ነው። 70 አካባቢ ከሆነ ቆንጆ ነው፣ ግን እነግርሻለሁ፣ በደንብ እነግርሻለሁ።
normal ነው ያለኝ።
ሌላ ጉበቱ ላይ እንደው አልትራሳውንድ ታይቶ ትንሽ ስብ አለ፣ ጮማ አለ ምናምን እንደዚህ የተባለ ነገር በፊትም ቢሆን የምታስታውሺው የለም?
የለም። የለም፣ ምንም ነገር የለም።
ያው አመጋገባችን ይታወቃል። ያው እኔም ማንም ሁላችንም የምንበላውን actually የኛ ትንሽ ተቀይሯል። አሁን ነው የሚበላው ብዬ አስባለሁ። አይደለም normal
ልክ ነው። አዎ፣ ጨው በቃ በጣም አቁመን ነበረ። ግን አንተን መከታተል ከጀመርኩ በኋላ ማቆሙ ትክክል አይደለም የሚል information ስሰማ የተወሰነ የተወሰነ ማድረግ ጀመርኩኝ ማለት ነው። በጣም የተወሰነ።
ያው የጨው ነው detail እናወራለን። ዋናው ነገር ያው እድሜውም ያው የኔ feeling ነው። የኔም እዛ አካባቢ እድሜ ስለሆንኩ የለመድነውን የእኛ ነገር አመጋገብ ነው ሁላችንም የምንበላው፣ ግልጽ ነው። የተለየ እንደው awareness አሁን ምናልባት የእኛ እንቅስቃሴ ገብቶ ሰዎች ምግባቸውን ከቀየሩ ነው እንጂ የተለመደውን ነው የምንበላው እና በዛ አመጋገብ በ54 ዓመት እድሜው ቅድም እንዳልሽኝ የ BP ው situation አለ፣ ትንሽዬ ቦርጭ አለች ያልሽኝ ነገር አለ እና more of ያው ከ metabolism ጋር፣ ከ metabolic dysfunction ጋር ሰሞኑን የምናወራው ነገር ሰምተሽ እንደሆነ እነዚህ ናቸው። እነዚህ አንድ ህመሞች ናቸው። አንድ ሰው ስኳር አለበትም ከተባለ insulin resistant ነው፣ ከአመጋገብ ጋር የተያያዘ ነው። ስኳር ግፊቱን ከፍ ያለ ከሆነ በተለይ እድሜውን ከነገርሽኝ አካባቢ ከዛ ጋር የተያያዘ ነው። የሚገርምሽ ነገር የቦርጭ ሁኔታ ከዚሁ ጋር የተያያዘ ነው። ጉበት ላይ fat ም ከዚሁ ጋር የተያያዘ ነው እና የአንድ ችግር ቅርንጫፎች ናቸው ማለት ነው። አሁን የባለቤትሽ በግፊት በኩል ብቅ አለ። የቅድሞቹ እስካሁን ስንሰማቸው የነበሩ ደግሞ በስኳር በኩል ምልክት አሳየ። እነዚያ ምልክቶች እንጂ ዋና በሽታ አይደሉም። አኗኗሩን ስንቀይር በተደጋጋሚ የምናወራቸው አንቺም የሰማሻቸው አመጋገቦች አሉ። ያንን ስንቀይር ግፊቱን ምንም ጥያቄ የለውም improve ያደርጋል፣ improve ያደርጋል። እንደው 100% cure ይሆናል ደም ግፊት ብለን ማናገርበት situation አለ። Reverse ይሆናል። By the way ልክ አሁን ዋና root ኡን cause ስንቀይር completely normal ነው የሚሆነው። እንዲሁም ምንድነው ብዙ ጊዜ የምናደርገው ቶሎ ነው መድኃኒቱን የምንቀንሰው። የመድኃኒቱን dose ቶሎ የምንቀንሰው ለምንድን ነው? ምግቡን ልክ ስንቀይር ግፊቱን መውረድ ይጀምራል። የሚገርምሽ ነገር ያንን dose መድኃኒት የነበረውን ስለማንቀጥል እሱንም ቶሎ ቶሎ drop እያደረግን drop እያደረግን ነው የምንሄደው እና በደንብ understand አድርጊ። ለብቻው የሚመጡ ግፊቶች አሉ ወይ? አሉ። አዎ፣ የ secondary የምንላቸው በጣም 5% ከ100 ሰው almost 50 ሰው ብቻ ነው መንስኤው የሚታወቅ ግፊት secondary፣ ገባሽ? ከሆነ በሽታ ጋር የሚያያዘው ከአንድ ከሆነ specific በሽታ ጋር የሚያያዝ ግፊት የምንለው ትንሽ ነው። ጠቅላላው ግን ማህበረሰብ እድሜው ከገፋ በኋላ የሚመጣው ግን አሁን ባልኩሽ መንገድ የሚከሰት ግፊት ነው። ከ metabolism ጋር የተያያዘ ነው። ከአመጋገብ ጋር የተያያዘ ነው። Metabolism complicated እና ከእንጀራውን፣ ዳቦውን፣ ሩዙን፣ ፓስታውን፣ መኮሮኒ የምንጠጣ የምንበላው ከዚህ የእነሱ ድምር effect ነው። 50 ዓመት እንግዲህ ቀላል አይደለም። ገባሽ አይደል? ለ50 ዓመት የቀጠቀጥነው ነገር መጨረሻ ላይ ውስጥ ያለውን metabolism ኣችንን engine ኑን ዋናው machinery ውን fail እያደረገ መጣ። Then እንዳልኩሽ በተለያየ ምልክት ባለቤትሽ ላይ በግፊት፣ ሌላው ሰው ጋር በስኳር ይሄ ነው እያተራመሰ ነው ያለው። Root cause ኡ ላይ ስንሰራ፣ okay፣ ዋናው መንስኤው ላይ ስንሰራና መንስኤውን ስናስተካክል የባለቤትሽም የተለየ ነው አላስብም። እንግዲህ ይህንን ሀሳብ join ያደረጉ ሐኪሞችም አሉ፣ ሌሎች ባለሙያዎችም አሉ ይህን practice የሚያደርጉ። Lifestyle ላይ focus ሲደረግ፣ lifestyle ላይ focus ሲደረግ ደግሞ እጅግ እጅግ በጣም የተለየ የተአምር ያክል ነው። ከግፊት በላይ ነው by the way የሚያገኘው ለውጥ። Physical ኡ ይቀየራል፣ ሁሉ ነገሩ energy ይቀየራል፣ ሁሉ ነገሩ ላይ ነው impact የሚሆነው እና እሱ ላይ focus እናድርግ። ሌላው ሳልዘጋ በፊት እንደው ደግሜ አስረግጬ ልነግርሽ የምፈልገው የእሱ አሁን ግፊት ብቻ አይደለም፣ ከግፊት ከፍ ያለ ነው አይደለ? ገባሽ? TIA ነው most likely። ይሄ transient ischemic attack ሊሆን ይችላል። ማለት ምንድነው? Mini stroke። Stroke ን ታውቂያለሽ? Stroke everybody ያውቃል ነው። Mini stroke ብለን ብንገልጸው ጥሩ ነው። እንደዛ ደረጃ ደርሶ ነው እንግዲህ የታደጉት። I hope አካሉ ደህና ነው አይደለ?
እውነት ነው።
እጅና እግሩ ተርፏል። ምንም
አዎ፣ ምንም ነገር በቃ ወዲያው ነበር እንጂ አዎ።
እድለኛ ነህ በይው፣ እድለኛ ነህ በይው እና don't worry፣ future ኣችን bright ነው። እኔም በአቅሜ ማድረግ የምችለው ነገር ካለ contact አድርጊኝ። ግን similar practice ላይ ክርስቲያኖችም አሉ። It works፣ 100% work ያደርገዋል እና benefit ኡ ግፊቱን ከማስተካከል የዘለለ ነው። ይሄንን make sure ለእሱ ብቻ አይደለም by the way፣ ለአንቺም ይሆናል፣ ለሁሉ family ይሆናል። ልጆቻችንን ቆም ብለን እንድናስብ ይሆናል። The whole family ው lifestyle ኡን ሲቀይር trust ከዚህ ነው የሚጀምረው እኮ፣ ከቤተሰብ ይጀምርና ነው ወደ ሀገር የሚሄደው። ማዚ በጣም ደስ ይለኛል።
እውነት ነው።
አስታውሳለሁ። ማታ ላይ ገብተሽ በኔትወርክ እንደወጣሽ አስታውሳለሁ። መቼ ዕለት እንደሆነ።
ልክ ነው። አዎ፣ ከትላንት ወዲያ ልክ ነው።
አለ እሱ እንደው hi ብሎ ደስ ይለኛል። Hi አይለኝም እንዲያውም ካለ ይፈራል ይፈራል።
አይ ወጥቷል፣ ወጥቷል ለስራ አሁን ለጊዜው። አዎ፣ ወጥቶ ነው አሁን ያው በቃ እሺ ዶክተር፣ በጣም ነው የማመሰግን።
ሰላም በይልኝ፣ አገኘዋለሁ።
እድሜ ይስጥልኝ፣ ጊዜ ይስጥልኝ። እሺ፣ ቻው።
Thank you፣ ቻው። መልካም ቀን ይሁንላችሁ።
እሺ፣ contact አደርጋለሁ። እሺ።
Okay.